አልጫ።
ምን ያልጫ?
አንቺ ቆልጫ ተናጋሪ
ነው ነው። እንግዲህ አሰማኝ ልንገርህ፣ አንተ የእምቦይ ፈስ ነህ። እሺ
እኔ እሱ ባለው አንቺ የድመት ፈስ ማለት ነው።
ስሚ ልንገርሽ፣ በዓመት 365 ቀን አለ። አንድ ቀን ጤና አድራችሁ ታውቃላችሁ?
ውሽንን
ኧረ ውሻ ይብላሽ፣ ኧረ ውሻ ይብላሽ አንቺ። ኧረ ተይ፣ ኧረ ተይ እባክሽ ዝም በይ፣ ተይ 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 ተይ።
እናቴ እንዴ ሰው አደረገችኝ።
በዚህ ነበር እንትን ማለት።
አንጎል የተነሳብኝ መስመር ሳትኩ፣ ለቀምኩ፣ አንቺ ሳትኩ።
በመውጫው አወጣኝ።
አፈር ድሜ ልታግጠኝ ነው ብዬ።
ኧረ ልጄ፣ ኧረ ልጄ።
እናንተ እርስዎ ቡናን እያፈሉ ይጠጣሉ።
እንዴት ደግሞ ተከለከለ በገዛ ቤቴ ቡና?
እንዴት ነው በገዛ ቤቴ? ታደሰ እንዴት 4 ቀን ሙሉ እዚህ ቤት ሲያድር እንዴት ዝም ይላሉ?
ለምን 10 ቀን አያድር እናቱ ቤት አለ?
ምንድን ነው 10 ቀን ማለት?
10 ቀን ቢያድር አንቺ እንዲህ የሚያንጨረጭርሽ ምንድን ነው?
ተመቼ ያመጡት አመል ነው ይሄ? ተመቼ ወዲህ ያመጡት አመል ነው?
እንዴት ከመቼ ወዲህ ማለት?
እንዴት
ራሳ በቃ ደከመኝ ደከመኝ፣ እሱም ደከመው እኔም ደከመኝ።
እኔ እብድ እንዳያደርጉኝ ሴትዮ ሴትዮ እንዳያደርጉኝ
እናቴ እሳቴን እሳቴን ቀስ
እኔ ተለይቶ አንድ ቀን ማደር አይችልም።
እኔ ካልሽ የሸጠ አድርግሽ መያዝ አለብሽ።
የእሷ ስራ ነው።
አመት ሙሉ ዝም ብለሽ ቆይ።
ምንድን ነው አመት ሙሉ?
እና
አመት ሙሉ ማለት ምን ማለት ነው?
ቆይማ ስሚ ልንገርሽ፣ በአመት 365 ቀን አለ። አንድ ቀን ጤና አድራችሁ ታውቃላችሁ?
ምንድን ነው ጤና አድራችሁ ማለት ምን ማለት ነው? ታደሰ እንዴት እኔን ትቶ አንድ ቀን ማደር አይችልም? በቃ
አደረ አደረ። እኔ ምን ላድርገው? እኔ ምን ላድርግ? እምቢ አለኝ መረረኝ። እንዬ ጆሮ ደመቆ እኔን ተይኝ ልቀቀኝ።
ነው እዚህ 4 ቀን
እኔን ተይኝ። እኔ ምንድን ነኝ?
ምንድን ነው ተይኝ፣ ምንድን ነው?
አንቺ እኮ ጨዋታሽ አያልቅም።
እሙት እሱ ብዬ እኔ እኮ ዝም ብለህ እንትን አልከኝ አጣደፍከኝና መጣሁ እንጂ እንደው እንደምንገናኝ ባውቅ እኮ ጎጃ ይዤ ልመጣ።
እሱን እኮ አይደለም፣ እኔ አንቺ በጣም ነው የምትናፍቂኝ። እሙች እንደ ምግብ ነው እኮ የምትርቢኝ፣ እንደ ውሃ ትጠሚኛለሽ። ካላየሁሽ በቃ ዓይኔ ራሱ ይርገበገባል። አይደለም ልቤ ደብ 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 ይላል። የዓይኔ አባል ጠራት ነው ብዬ ገና አንተስ ይላል ይረጋጋል። እንዴት እኮ እንደምወድሽ።
እንደው በልተሃል ግን ምግብ?
ምግብ እኔ ምግብ አንቺ ታየሁሽ አይደለም አንድ ቀን ሳምንት ብቆይ እራሱ አይርበኝም። ስምሽን ጠርቼ ምሳን መተው፣ ስምሽን ጠርቼ እራት እሙች ልጅ።
እንዳትራብብኝ ስሞትልህ እንዳትራብብኝ።
ኧረ ችግር የለውም። ግን የኔ አበባ እንደው እኔ በቃ አሁን እንደው አንዳንድ ጊዜ ለምንድን ነው ትዳር አሁን ከሌሎች እያየሁት ነው። ትዳር መጀመሪያ ብናውቀው ትዳር እንዴት ነው? ፍቅር እንዴት ነው? እንዴት አለው ኑሮ? አሁን እኔም እንደው የሌላውን ትቼ እንደው አሁን የዓይኔ አበባ ፍቅር ለእሷ ምንድን ነው? ትዳር ለአንቺ ምንድን ነው? የዓይኔ አበባ እንደው ዛሬ ስለጠይቅሽ እንደው እስቲ ንገሪኝ፣ ለአንቺ ፍቅር እና ትዳር ምን ማለት ነው? እንዴት ነውስ?
ይኸውልህ ፍቅርማ ማለት እሱ ብዬ እንደው ፍቅር ማለት እኮ እንደው እንደ ተጸነሰ ህፃን ማለት ነው።
ወይ እሙች።
እሙት አሁን ዝም ብለህ እንግዲህ የተጸነሰ ህፃን አንተን አይደል የምትንከባከበው፣ ወደ ውስጥ መብላት ነው መጠጣት ነው እንደው እንዳለ በቃ መንከባከብ ነው ራስህን።
እኔን እኔ ለአንቺ ህፃን ልጅ ነኝ።
ህፃን ልጅ ነህ። ከዛ ልክ ሲወለድ ደግሞ ትዳር ይሆናል። ከዛ ትዳር ሲሆን ልክ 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 የሚል ህፃን ልጅ ማለት ነው። ያንን እብስ እያረክ እያረክ እያበላ እያጎረስክ እንዳለ ተምግቡ አይነት ተምግቡ አይነት መቼም ሙያተኛ ነኝ እሙት እሱ ብዬ ደግሞ ወንድ ልጅ ትዳሩን ጠበቅ የሚያደርግ የሚወድ ደግሞ ሆድ ወዳድ ስለሆነ ነው አይደለ?
እንጃ እኔ ሆድ እንጃ እንደ ልጠይቅ እየጠየኩሽ አይደል?
ነው እና እንደዛ ስለሆነ ይኸውልህ ምግቧን ምኗን ምኗን ስርትርት እያደረግኩኝ መመገብ ነው።
ተይኝ፣ ምንድን ነው?
ኧረ በቁጡ ያስሽ ደበድቢ ነው አንቺ።
በቃ እሱ እኔ አውቃለሁ።
በቁጡ ያርግሽ። በቁጡ ያርግሽ ነው የምልሽ። በቁጡ ያርግሽ።
እኔ የኔ ባል ወጥቶ 4 ቀን አድሮ እዚህ ቡና የሚፈላበት ምክንያት አንድም ነገር የለም። በቃ አሁን ታደሰ ትዶ ነው ከእሷ ጋር ንግግር የለኝም።
በገዛ ቤት ታደሰማ ሬዲዮን ገዝቻለት ያችን የገዛሁለትን ሬዲዮ ሊያሰራ ሄደ። ተበላሸችበት።
ሬዲዮ ይሄ ሁሉ የእሷ ስራ ነው።
አዎ ዋ ምን ያርግ?
ምን ሊያደርግ ነው?
ጆሮዬን አመመኝ እሷ በለፈለፈች ቁጥር እንያለኝ ገዛሁለት ያችን ሬዲዮ። ደግሞ ተዘነዘችም ደግሞ አንቺን እንኳ ያችን እያዳመጠ ተበላሸችበት።
ተበላሸችበት። እኔን እንዳይሰማ ይሄ ሁሉ የእሷ ብልሃት ነው።
ቅዴና ፕሮግራም የሌላ ሆኗል። በቃኝ እኔ ጭንቅላት የዞረ እንደ ሬዲዮኒት አዞረችኝ አለ። በቃ አዞርሽው። ኧረ እናቴ አዞርሽው።
እሷ በጊዜዋ እሷ በጊዜው ስንቱን ነገር አሳልፈው ስንቱን ነገር አሳልፈው ታደሰን
ልንገርሽ፣ ቀጥ አድርጎ መያዝ ትዳርን ቀጥ አድርጎ መያዝ ዝም ብሎ እየለፈለፉ አይደለም።
አራት ቀን
ዛሬ እንደ እብድ እንደ ተመዝለል ቀጥ ቆንጠጥ አድርጎ ትዳር መያዝ።
የእሷ ስራ ነው። የእሷ ስራ ነው።
እንዲህ ካልሽ እንግዲህ አመሌ እንዳታከፍ እኔ አሁን ተዚህ
እኔንም አያውቁኝም፣ ሲመጣብኝ አያውቁኝም። አዎ።
ትደበድብኝ የታደሰን እናት ትደበድብኝ አንቺ።
ለማንም እንዴት ክብር ነው ለሰው ልጅ በቃ።
መልሰሽ ልታገቢው ነው ታደሰ። እኔን ደብድበሽ ልታገቢው እንዳይሆን እኮ አንተ አታፍሪ።
በቃ በአፉ ነው የሚከበረው።
ድራሽሽ እንዳይገባ ነው የማደርግሽ። አጠገብሽ እንዳይደርስ ነው የማደርገው።
እሱን እናያለን እናያለን እናያለን።
ልሞትልሽ። ታያለሽ ታያለሽ።
በቃ ከእሷ ሴትነት ከእኔ ሴትነት።
በይ እናያለን። ኧረ እባክሽ፣ ኧረ እባክሽ።
በዚህ አመሻሽ ቤት አይምጣና ጉድ ነው የሚፈጠር።
አይመጣም።
ጉድ።
አትልፊ፣ አይመጣም። መሮታል። እሱ ፕሮግራሙን ቀይሯል። ልንገርሽ፣ ቀይሯል።
እሱን እናያለን እናያለን የዛን ጊዜ።
ቀይሯል።
ባሌ መንከባከብ።
መንከባከብ። በቃ አሁን ለአንቺ ትዳር ማለት በቃ ይሄ ነው።
ምግብ ነው፣ በቃ ምግብ ነው፣ መስራት ነው፣ ማብላት ነው። እንደሆነ አንተ የተለያየ ምግብ አይነት አለ። አሁን ለምሳሌ አትክልት አለ፣ ፍራፍሬ አለ፣ የስጋው አለ። አሁን ተምኑ ነህ አንተ?
አዎ።
ተምኑ ነህ? ምን ትወዳለህ?
እኔ ተቀረበልኝ ሁሉንም ወዳጅ ነኝ።
እንዲሁ በጣም የምትወደው እንደው ምንድን ነው?
አንቺ
ከምግብ ነው ያልኩህ።
በምግብ እንዲሁ በቃ ዱባ እወዳለሁ።
ዱባ ትወዳለህ? አሁን ዱባ አይተህ ምንድን ነው?
አንቺን ያስታውሰኝ እንደው ኮርኮር ያለ ዱባ አይተሻል? እንዲህ ባድማ ላይ የበቀለ ዱባ እንዲህ ከብለል ከብለል ሲል አንቺም እኮ መንገድ ከብለል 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 ሲል እንዲያው እንዲህ ልጅ እንዴት እንደምወድሽ። አሁን ቆይ የትዳሩን የነገርሽ እንደው ፍቅርስ እንዴት ነው ማለት አሁን ምግብ ማብላት ነው አልሽ፣ ፍቅርስ እንዴት ነው? ተበልቶ ተጠጥቶ መቼም የዓይኔ ያላንቺ ልንገርሽ እንዴት አይነት ነገር ነው።
መጀመሪያ እኮ ለሁሉም ነገር መጀመሪያ ምግብ ነው። ወሳኙ ነገር ምግብ ነው። እሱ አሁን አንተ ዱባ ትወድ የለ?
አሁን
ጠዋት ላይ ልክ ስትነሳ ከእንቅልፍ ብን ስትል እንዳለ እኔ ቤት ውስጥ አጫጭሽ እንዳለ ደግሞ ስኒውን ዝርግትግትግት አድርጌ እጣኑን ትጉንጉንጉንጉን አድርጌ እዚህ ጋር ቡናው ትጉ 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 እያለ ልክ ስትነሳ ዱባዬን ቅርት አድርጌ የምትወደውን ዱባ ቅቅል አድርጌ ሳቀርብልህ፣ ምሳ ሰዓት ስትመጣስ ደግሞ ባልጫ ነው በቀይ ነው ዱባ የምትወደው?
እንደው ለጨዋታ ያክል እኮ ነው እንጂ ዱባ ብዙም አልወድም።
እና ምንድን ነው የምትወደው? እኔ እኮ ንገረኝ። አትፈረኝም።
ይኸውልሽ ያይኔ እየበረደኝ ነው። ይኸውልሽ ያይኔ እኔ ያልኩሽ ያው ዞሮ ዞሮ የሰው ልጅ መቼም ታለምግብ አይንቀሳቀስም። ግን ዋናው ነገር ደግሞ ፍቅር ነው። ግን ፍቅር እንዴት ነው አንቺ የምትገልጪው?
ጀግና ማን እንደሆነ ይታያል ይታያል።
ተሞተ።
እሷን እኔ አንድ ነገር አልናገሩም።
ተናገርሽኝ እንጂ
አክብሬያለሁ።
ተገንደ ተመሽከርከር እንደዚህ ሽፍታ ተመዞር ምን ተዚህ በላይ ምን ታደርጊ?
የማደርገው ሲመጣብኝ አያውቁትም አያውቁኝም።
አርጊያት እስቲ ሞክሪያትና ሞክሪያትና ታደሰ በት ባይኖር የሚገኝ እንዳይመስልሽ።
በስነ ስርዓት ያደግኩ ልጅ ነኝ።
በስነ ስርዓት ማደግሽን እኮ አየሁሽ።
አማቴን ሽቅብ አልማታም። በስነ ስርዓት ያደግኩ ነኝ። አልማታም።
ጥፊው ቀረ እንጂ ተሽከረከርሻል።
በትዳሬ ገብተው ግን የሚበጠብጡ ታላረፉ ታላረፉ።
እኔ ምን አገባኝ? ሳመለ ስሚኝም ያለም ወርቅ ብለሽ ስሚኝ። አንቺ ብትጣየ እናቴ ቤት ብለሽ መጥተሽ አድረሻል የምትይ እሱ ቢመጣ
እኔስ ልጁ እኔስ ልጁ አይደለሁም? ብቻዬን ጭኔን አቅፌ ስተኛ እኔስ ልጁ አይደለሁም ወይ? በባዶ ቤት ስተኛ ብቻዬን ልጁ አይደለሁም?
እና ምን ላድርግሽ? እኔ ምን ላድርግሽ? ይሄ ታንገበገበሽ ቀጥ አድርግሽ አትይዢውም ወይ ባልሽን?
ወንድ ልጅ ትዳሩን ፈቶ ሲመጣ እናደር ብሎ እናት ተቀብሎ 4 ቀን የሚያሳድር ስነ ስርዓት መከበር በከንፈር
ምን ላድርጉ? እምቢ አለ እምቢ አለ እምቢ አለ። ኦ አትበጅ፣ እምቢ አለ። እንዲህ ነው እንጤጥ ያሰኛል። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጓል? ድስት ጥሮ ማልቀስ አለ። ቀድመሽ ነበር ጠንቀቅ አድርገሽ ታዴ እንዲህ ነው የሚያንገበግብ የኔ ታዴ። ገና ያቃጥልሻል። ገና ጠብቂ። አንቺ በየጊዜው ነገ ስትፈለፊ ታዲያ አይ ነገረኛ አይ ምላሳ እንዴት እንዴት አድርጋት እናንተ በስመ አብ ወወልድ ወመንፈስ ቅዱስ በባዶ ቤት አመቃይ ልትሄድ ነው ብዬ ልትገልኝ እናንተ ልትገልኝ ወይ ታዴ ወይ ታዴ ያላየ ጉድ ራ ትገለኝ ልትገለኝ ልትገለኝ እንደ ነበር ማድረጋት እዚህ ላይ አስጎንብሼ ታዴን ፈርቼ ነው እንጂ አለቃትም ነበር። ደግሞ ሳትደብድበኝ አንበሳ ሲያረጃ ዝም መጫወቻ ይሆናል። እውነትሽን ነው እውነትሽን ነው። እክ እክ ደግሞ ያ ደግሞ ጎደሎ ወጦ ቀረ ደግሞ። ቆይ
እስኪ ወደዛ
ፍቅር ለኔ እንጀራ ነው፣ ምግብ ነው፣ ጉርሻ ነው። ሙት ጥቅልል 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 አድርጌ ለአንተ ሳጎርስ እኔ ስጎርስ ፍቅር ያ ነው በቃ ለኔ። ሙት።
ይሄን ይኸውልሽ አሁን መቼም ተበልቶ ተጠጥቶ ምኝታ አለ። ተምኝታ በኋላ ምን አለ? ምኝታ አለ። ጥሩ ፍቅሩ ዋናው እሱ ሊያዥልኝ ተመኝታ ዱባም ተበላ ቋንጣም ተበላ ጎመን፣ ዋናው ፍቅር፣ ዋናው ፍልሚያ፣ ዋናው እዛ ላይ ያለውን ግለጪው ነው የምልሽ። እዛ
ገባኝ። አሁን ሁሉም ነገር እኮ ከሆድ በኋላ ነው። ዋናው ቅድሚያ የሚሰጠው ምግብ ነው፣ ምግብ ነው። እሱ
የኔ አበባ ስለዚህ ሁሉ ምግብ እያወራሽ አንቺ ለምን አልወፈርሽ?
እኔማ ምን ገና እኮ ለአንተ ማበላህን እኮ ነው የምነግርህ። አሁንማ የአንተ ፍቅር ነው ያከሳኝ።
አሁን እኮ ቀጣይ እኮ ታንቺ ጋር እንደዚህ ምግብ ምግብ ብቻ ትሆነ አይናችን በአይናችን ማየት አንችል፣ መውለድ አንችል። ምግብ ነው በቃ ተነስቼ ምግብ። ይሄ እኮ በሬ አይደለሁ ምን አልሸጥ ምን ያደርግልኛል? ደልቤ
እናንተ እኔ ምግብ ካልበላህልኝ
እንደው ሌላ ነገር ትዝ አይልሽም? እንደው ሌላ ምንም ፍቅር የሚባለው
እኮ ፍቅር ምግብ ነው እኮ አልኩህ። አጥሚትና ገንፎ ስትወድ
ጭራሽ
ወይ ቀን ያውቁ እንደው ወይ ቀን አያውቁ እንደው
ኧረ ልክ ነህ። ቀን ያውቁ ቀን ያውቁ ተሷ ጋር ያገናኘው ዕለት ቀን ያውቁ ቀን ያውቁ ያለም ወርቅ አገኛት መንገድ ዋ እናቴ እንዴ ሰው አረገችኝ፣ ሰው አረገችኝ።
እና መጣ ነበር
ናማ አሁን እዚህ እዳለኝ
እንዬ እንዬ
ቀን ያውቁማ እውነት ነው። ቀን ያውቁ የዚያ ዕለት ይታጨድ ይበላ ይዘራ አስመሰለችና ላፍ አድርጋ ልጄን ወስዳ ዛሬ አንዘረዘ እናማ አሁን ናማ ልንገርህ፣ ልቅስ ማስጠንቀቂያ ና ብዙ ማስጠንቀቂያ አለህ። ና ለአንተ ለአንተ ዋ እንዲህ እሳት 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 መለኮት አንተ እሳት መለኮት ነደደችብኝ እኮ ላይ እሳት እሳት እሳት።
ለማን?
ይሄ ቤቱም አልቀረ ገንዳው ሁሉ አልቀረ። ፎክራ ነው የሄደችልህ።
ምን አለች?
ዛሬ ታልመጣ ወየውልሽ ብላ ነው ፎክራ ሄደችልህ።
እኔ እንዴት ሁኜ ወደ ሞት እሄዳለሁ?
እኔ ምን አውቅላለሁ? እኔ ምን አውቅላለሁ? እኔ ምን አውቅላለሁ?
ያለውን ነገር የኖርኩበትን ህይወቴን እያወቅሽው
ሬዲዮ ሊያሰራን የሄደ ብዬ በላት እሱ ሆነ ሬዲዮን እንደውም አለች፣ እንደውም ሬዲዮኒትን አለች፣ እኔን እንዳያዳምጠኝ እንደ ሚስት አድርጎ ሬዲዮኒትን አጋቡት አለች።
ምን ሳታስተኝኝ አደርሽ? ዝም ብለሽ እቃውን ሁሉ እንዳንጓጓሽ።
ስራ ነበረኝ ለዛ የለ ኖር።
ይህን ያክል በሌሊት የሚያስነሳ ስራ ምን መጣብሽ?
ቀስቅሼ ተምነግርህ ብዬ ትናንትናም እዛ እናያ ምንትዋብ ላይ ተዋበለኝ ነው እንጂ እዛ ሄደህ ውለህ መጣ ሳልነግርህ። ይኸውልህማ አተገሪ አማክርሃለሁ ስል ወዲያ ወዲያ አልክብኝ። የዛ የናያ በጋሻው ልጅ ስንድር የአበልጄን አቆልቋይ ያበላው የክርስ እንትን ነው ሰርገኛ ነው። ያን ሰርገኛ ስናበላ ያንተ ወንድሞች ቤት የኔ ወንድሞች ቤት ሽንጣቸውን ገትረው ሽታ እየወጋቸው ቀጥ ብለው ያን ያህል ውርጋት እርም አድርገው አስተናገዱት። ደከመኝ ሰለቸኝ ሳይሉ አሁን የዘመድ ብሎ አልተባለ እንደው የሆነ ነገር ተብሎ ይምጡ አልተባለ ጠላውን እንኳ ባፋቸው ሳያረጉት ቡጣይ ሳይቀምሱ ሮጠው ሄዱ መሸብን ብለው። አሁን እኔ ዛሬ ነገ ስል ዛሬ ነገ ስል ለዚህ ደረስኩ። አሁን 100 ኪያ እንጀራ ሌሊት እንዲያስ እንደፋድፍ ነበር። 100 ኪያ እንጀራ እርም አድርጌ ጋግሬያለሁ። ባያሌው ነው ሁለት ሁሪያ ማዳበሪያ ዝም ብዬ ጥስቅ አድርጌ አስፈጨው። ሁለቱንም ማዳበሪያ ያንደበትኩና ቀጥኜ ጋግሬያለሁ። አሁን 100 ኪያ እንጀራ ጋግሬያለሁ።
ለምንሽ ነው 100 ኪያ እንጀራ
እኮ ነው። አሁን ደግሞ አሁን አንተ ነው ቁርሱ ምኑን ልበልህ ብዬ ነው። ነገ ደግሞ ተነስቼ 300 ወይ እንዲያበጋግር ያን አድርጌ አንተ አሁን ይሄንን ሙክቱን ዝም ብለህ ጧ ታደርገውና ጎረቤቱ ከሌ ቀርቶ ከሌ ይምጣ ዘመድ ከሌ ሩቅ ነው ከሌ ቅርብ ነው ሳይባል ሁሉም ይሰብሰብና ዳሳችንን ጥለን ጠላም በዛ የትልቁን ጋን ሞላዋለሁ ዛሬ እንደዛ አድርገን እንሸኛቸው።
አንተም ለካ ሬዲዮኒትን እያዳመጥክ እሷን ትተሃታል እሷን።
እንዬ አልተውኳትም። ይኸውልሽ እንዲሁ ነገሩ ከላይ ላይ ውስ ይልብኝ ይህንን ከፍቼ እንዲህ እያሳዳምጬ እንዲህ አድርጌ እንቅልፍ በዛው ሸለብ ያደርገኛል።
እንግዲህ
እዚያው ባለሁበት ይኸውልሽ አሁን እሷ እኮ እንዬ ምን ልበልሽ የሌሊት እንቁራሪት እኮ ማለት ነው።
እና እሷስ እሱን አይደል
ምኗ ይቆማል ሲጀመር በርበሬ ያቃጥላል እንጂ የአሁን ዘመን በርበሬ እኮ ቅመም ተበዛ።
ገፈተረችኝ እኮ ታደሰ። ተዚህ ቀጥላ ቀጥላ ያንተን ስጋ ቀተለችኝ፣ አንገላታችኝ።
አንቺን ነው እና ዝም አልሽኝ?
ምን ልበላ እኔማ
ወገብ ዛልሆነ አትየትም ወይ እንዬ ግን ምን ሆነሻል?
ደግሞ ይፈረድብን። ይህች ሰው ወገብ ዛሏን ብያት እዚህ ታከበተል የነፍስ ያለች ዘመን ይመጣል እንጂ እኔ እሷን ጠቅሎ መጣል አቅቶኝ ነው እንዲህ ግብራት አንድ ዚያን ቁጭ አላረጋትም።
ብትገላግኝ ምን እኔንስ ነገ ዛሬ
ሁለተኛ ወንጀለኛ ደግሞ እንሆን ብዬ ነው እንጂ እሱም አይቀርላትም።
የአዱኛ ነው እኮ ይሄን እሰራለሁ ብሎ ወስዶ እንዲህ ምኗን እንዲህ
አልተሰራችም።
ቀደም እሽትል ነበር፣ አሁን እሽቷን ቆመ።
አሁን ምኗን
አንተስ አሁን አዱኛ ላይ ወስደህ የሰጠኸው አይኑ ደክሞ የለ እሱ እና
ያዱኛ
በክፉም በደጉም አብረውን እነሱ እናቴ ማን አለ? አንተስ ተከብረህ የምትኖር በእነሱ
እሰይ
ያስብዬ እኮ ነው።
እንዲህ ነው እንጂ፣ እንዲህ ነው እንጂ የእኔ ሚስት እንዲህ ነው እኮ የምታቋቁሚው። ጎበዝ እኮ ነሽ።
ብዬ እኮ ነው።
ካልሽው አይቀር ይሄን ሀሳብ ቀድመሽ ብትነግሪኝ ኖሮ እንደው ይቺ መሀለኛይቱ ቦታስ ቢሆን ያለው ሙሉ ጤፍ እንደው ለምን ተፈጭቶ እንደው ደግሰን ዘመድ አዝማድ ጠርተን እንደው በአንድ ቀን በርቸስ ቸስ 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 አድርገን አንጨርሰውም ነበር።
እና ያስ ቢሆን ምን ገዶኝ እኔ አሁን ይሄኛውን እንትን እንበልና
ሙክትስ አሁን ይሄ ሙክት የምትይው አሁን ሙክት እንዴት በሬ ብናርድ ምን ችግር ነበር?
ገሬ አፈር ልብላለህ። እኔ እኮ ፈርቼህ ነው እንጂ እንዲሁም ውሽንን።
ኧረ ውሻ ይብላሽ፣ ኧረ ውሻ ይብላሽ አንቺ። ኧረ ተይ፣ ኧረ ተይ እባክሽ ዝም በይ ተይ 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 ተይ።
መሆነ ነው።
እንደው በአንድ ቀን ታሰድጂኛለሽ። ስለፋበት የኖርሁትን ነገር እንደው እዚህ ይሄ ድግስ ምናምን እያልሽ በአንድ ቀን እንደው ቤቴን ወና ታስቀሪኝ።
ምንድን ነው
ኧረ ተይ እባክሽ እንደው ከሰው በታች አታስቀሪኝ ተይ። ኧረ ለፍቶ መና አታርጊኝ ተይ።
አንተ ገሬ ግን ሆነ ነው አሁንስ ክፉ ሆንክ መሰል። ሰው በላ ብለህ ነው ወይ አንተ ባዶህን የምትቀር?
ሰው በላ ብለህ እኔ የምለፋ ዝም ብዬ በሆነ ባልሆነው ሰው ላበላ ነው እንዴት?
እና ሰው ታልበላው ሰው እቤት ያለውን ካላየው ለምን አፈር አይበላያ?
ኧረ አሁንም አፈር ብይ የት ይቀርልሻል? አፈር መብላትሽ ይቀራል። እህሉን ከጨረስሽው አፈር እንዲጓጠሽ መብላትሽ ይቀራል።
እንዴት የሚያልቅ ቢኖርህ አይደለ ተርፎ ከሚደፋ ዘመድ ወገን ጎረቤት ቢበላው ምንድን ነው? ለአንተ ብለው ነው ያን ያህል አቆልቋይ ብትይዝ፣ ጉልጓሎ ብትይዝ፣ በሬ ብትይዝ፣ ዘር ብትይዝ
እንደው ምናምን ያበራይሽ። ኧረ የሚያበራይ ነገር ያበራይሽ፣ እንደው የሚያበራይ ነገር ያበራይሽ። እባክሽን ዝም በይ እስኪ ዝም በይ። ቢያንስ ቢያንስ እንኳ ሁለት ማዳበሪያ ጤፍ ቲም አድርገሽ ስታስፈጭ ገሬ እንደዚህ እንደዚህ አስቤ ነበረ አትይኝም ቀድመሽ?
አስደክሟል መቼም ለዚች አያንስም ብዬ ነው።
ኧረ እንደገና ደግሞ እች ማሞስ አራት ደቂቃ ቀናት አትታየውም። ከፍ ከፍ ያለውን እዚያ ከልጅነት እስከ እውቀት ሲሰራ
አዳምጬ ምን እንግዲህ አሁን የዚች እንግዲህ
ታልጠፋ ሰሪ አዱኛ
ሳትሰራ ከዚህ በኋላ እንዲሁም በቃ ተሰራችም አልተሰራችም የዚች ራዲዮ ነገር፣ የዚች ራዲዮ ነገር አንጀት አንጀቴን እየበላኝ እንዴት ሌሊቱ እንደሚነጋልኝ እንዴት ቀኑ እንደሚመሽልኝ እንጃ። እኔ ከዓለም ወርቅ ጋር እንዴት እንደምኖርም እንጃ። ይቺ ሳትሰራ
እጓ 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 ለቀቀች እንደ እሷ ፎክራ ነው የምልህ። ዛሬ ታልሰደዱት እኔና እሱ ብላለች። እንግዲህ እኔም ሬዲዮኒት አልተሰራችስ ምን ብለህ ደስስ እዚያ እሳት ውስጥ ትገባለህ? እንዴትስ ምዋንስ ነው የምታዳምጠው? ጆሮህን እንኳን ትንሽ ተገን እንዳታረግልህ።
ሸጋ ሙዚቃ ይመጣል። እንደዚህ ሲሆን ሸጋ ድምጥ ይመጣል። እንደዚህ ሲሆን አንዳንዴ ግም ድምጥም ይመጣል። አሁን ይሄን ሁሉ አሳጥሮ እንትና ረጅም ነበር እንደዚህ አሳጥሮ
ከነግሙ ከነሸጋውስ እየነገርኩህ እንደሱ ላይ ተዳንተ አዱኛ ላይ ተዳ ስህተቱ እኔ ነኝ።
ተለፋፍቶ
አየህ ስትሄድ አዱኛ ላይ እንዳትወስዱ ሳልልህ መቅረቴ ነው።
አሁን ቆይና የዓለም ወርቅ አሁን እመታዋለሁ ነው እንዴ ተለዋለሁ ነው
ገነጣጥለዋለሁ ነው ያለኝ።
ቴፑን
አንተንም እሱ ቴፑንም። አዎ አዎ ገነጣጥዬ ነው እሷንም አለቀው ነው ያለች። ትገነጣጥላለች፣ እኔንም ትገነጣጥለኛለች።
መፍትሄ የሚሆን ነገር ገዝቼ ልምጣ።
ሮ
መፍትሄ የሚሆን ለዚህ መፍትሄ ዋና መፍትሄ ይዤ እመጣለሁ።
ምን ልታመጣ ነው ደግሞ? ምን መፍትሄ ያለው ደግሞ?
ኧረ ተው እኔ
ኧረ እባክህ
እንዴ በቃ ምን አበን እሷ ጋር መከራከር
እንዲያስ የምትተማመንበት አለች ጥሩ ነው። በል እሷ ታውቆ እሱማ ያቆማትም አትመስል እሷ እንጂ እንደ ነገሯ እንደ አያያዟ እንደ ምታቷ
መችስ አንድ ነን ብዬ ነው እንጂ አትገሪ ስትሞትም እኮ የሚያምርብህ አጉራሽ አጉራሽ ፍትፍቴ ፍትፍቴ አብዬ አብዬ አጉራሽ አልባሽ የሚባልልህ ስትሞት አለቃቀስህ የሚያምር።
አፈር ጉረሽ፣ አሁንም አፈር ጉረሽ። እኔ እኮ ከሞትኩ እኮ ቆይቻለሁ እኮ። እኔ እኮ የሞትኩ እኮ አንቺን ሳገባ ገና እኮ ነው። አፈር እንደዚህ አፈር አልተመለሰብኝም፣ ጉድጓድ አልተማሰልኝም እንጂ እኮ ከሞትኩ እኮ ቆይቻለሁ እኮ። ዘመዶቼ እኮ የቀበሩኝ እኮ የገደሉኝ እኮ አንቺን ሲያጋቡኝ እኮ።
ግን እንደው መስጠት ምን ሆኖ ክፉ የሆነ?
ኧረ እንደው የሚሰጥ ለጅብ ይስጥሽ፣ እንደው የሚሰጥ ነገር ለጅብ ይስጥሽ። እኔ ሁለተኛ እንደዚህ አይነት ነገር እንደው እፊቴ ላይ እንዳታወሪ፣ ሰላምን መስጠት ነው የምታወሪ።
ዋ ይሄ ቢበላ ቢጠጣ ምንድን ነው ችግሩ? ዋ
አንቺን ተናግሬ ላላሰማ።
አሁን ዞሮ ዞሮ ታልክ ውሽንን እንረደው። አይ አይሆንም፣ ውሽን ለብዙ ነው ያሰብኩት ታልክ ደግሞ ትልቁን ሙክት ይታረድ። ይሄን ያህል እህል እንኳ አዘጋጅቼ አይበላሽም። ሰው ሁሉ ተልኮበት አልቋል። አሁን አንተ ብቻ ነው ያልሰማህ።
ይህን ቤት ብርቅስቅሱን አውጪው አፍርሺው ናጂው ያለሽ ሰው አለ? የላከሽ ሰው አለ? እኔን ለማሳበድ የላከሽ ሰው አለ? ይሄን ብቻ ንገሪኝ።
ሰው አብልታ ነው ቤት።
ዛሬ ያለ የሌለውን በሬ አርጄ ነገ በምን ላርስልሽ ነው? በበሬው ላይ መስሎኝ ይሄን ያክል ልደግስ ምን ልበል የምትይ?
ልሸጠው የለም ወይ የነበር ያደረገው
ኧረ ምናምን ይሽጥሽ እንደው ነፍስሽ ይሸጥ አንቺ ልጅ ተይ።
አይደለም ይኸውልህ፣ ቀስ ብለህ ነው ይኸውልህማ፣ እንደዚህ አትናደድ።
አሁን ዱላ የት ነው ያለ? ዝም በይ በቃ። ሁለተኛ እንደዚህ እንዳታወሪ። ሁለተኛ ማረጉ ሊደርሰኝ ከአንቺ ጋር ቡናሽን ዘርግተሽ ነገር ስታቀርቢልኝ ማረጉ ሊደርሰኝ ምሽት ይዤ ሞቼ ምናምን ያመስሽ።
ዞሮ ዞሮ ሰው ተልኮበት እንዳልዋረድ ምታደራ አንተ ምርቃት ሰውን አብልቶ መመረቅ ቤትን ያቆማል እንጂ ያፈርሳል ወይ?
ኧረ እሱ ባለው ሰው
ምንም ችግር የለም። ማንም አይመጣም። ማንም አይመጣም። ይሄ እኮ እዚህ አካባቢ ላይ ለመጫወት ምንም ችግር የለውም። ምናምን ቀመጡ ችግር የለም።
ሰው ግን አይመጣም።
አይመጣም። በዛ ሰኔ አልፈራም ብለሽ ነው? እኔም እኮ ሰው እንደ እኮ አልፈልግም።
ሰው እንዳያየን ብዬ እኮ ከአንተ ጋር መሆን
ችግር የለውም። ምንስ ቢያይስ ምን ችግር አለው? ምን ከሰው የተደበቀ ነገር የለውም። ምን በእኔ ታፍሪያለሽ? እኔ ባንቺ አላፍርም።
አላፍርብህም።
እንደው ስለዚህ ምን ችግር አለው?
ሰው እንዳይመጣ ሰው እንዳያየን ብዬ
አይሻልም እንጂ ድብቅ ያለችት ቦታ
እሱማ ጥሩ ቦታ ደግሞ ደስ ስትል
ወይ አጸዴ አጸዴ፣ ችግር የለውም። ነገ ከነገ ወዲያ ከዚህ የበለጠ ነገር እንሰራለን። አጸዴ እንደው አንድ ነገር ልጠይቅሽ ብዬ እንደው ጠይቃት አልጠይቃት እያልኩ በጣም እየተጨነቅኩ ነበር። ዛሬ ግን ጠይቅሻለሁ። ችግር የለም አይደል?
ጠይቀኝ፣ ምንድን ነው? ጠይቀኝ፣ ምንድን ነው?
እንደው መቼም ማወቅን የመሰለ ነገር የለም። መመካከሩ ማወቁ አይከፋም። አንቺ የምጠይቂኝ ነገር ካለ ጠይቂኝ፣ እመልሳለሁ። እኔም እጠይቅሽ።
እኔስ የምጠይቅህ የለኝም። እኔስ የምጠይቅህ የለኝም።
እሺ፣ ስለዚህ እኔ ልጠይቅሽ ማለት ነው። አጸዴ፣ አሁን እንደው ለአንቺ ፍቅር ምን ማለት ነው? ለአንቺ ትዳር ማለት ምን ማለት ነው?
አያ ታዴ፣ አያ ታዴ፣ እህትዬ አልማዝ ደህና አያ ታዴ የለም?
እንዴት ነህ? ደህና ነው። አያ ታዴ ሄደ አይደለም ወይ? እንዴት ቁጭ በል እስኪ። ቴፒትን እንዲህ አድርገህ ሰጠህ። እንዴት
እንደው ተናዶብኝ ካልወትሮ ገንፈል ብሎ እኮ ሲሄድ እኮ እንደው ምን ሆኖ ነው ብዬ እኮ
ከዚያ በላይ መናደድ ምን ይመጣል? አደረህ እንዲህ አድርገህ እንዲሁ የሰጠኸው አንተስ እንዲሁ ብትተወውስ ምን እንዲሁ ሲደክምህ።
እትዬ አልማዝ ይኸውልህ በጣም እኮ ለፋሁባት እኮ ቦርዱን ሰለሊት በልቶታል ከፍቼ ሳየው።
ኧረ ጉናዴ
አሁን ያ ሰለሊት የበላውን ውስጥ ያለውን የሚያዘፍነው የሚያጫውተውን ውስጥ ያለውን ማለት ነው።
ምንድን ነው ቦርድ ደግሞ?
እሱን ሰለሊት በልቶታል። አሁን ከፍቼ ያንን ሰለሊት የበላውን ለማስለቀቅ በግራው አጠብኩት፣ በእንዶድ አጠብኩትኝ፣ ከዛ በናፍታ ደግሞ እንደገና ወለወልኩትኝ እንዲጸዳ የዛገው። አሁን ስከፍተው ጭጭ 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 ይላል።
እና ሌላ የሚታጠብበት ዘዴ ደግሞ አላገኘህም? እንዲሁ ትዝ አላለህም?
አንድ ብርሌ አረቂ ነው የወሰደ።
እንደው እስኪ አስረጂኝ። ምንም አሁን ምንም አውቀው ነገር የለኝም። ግን እንዴት ነው አሁን እንደው ከመኖራችን በፊት እንደው መጀመሪያ ትዳር ላይ ከመግባታችን በፊት እንደው ስላለው ስለ ህይወት፣ ስለ ፍቅር፣ ቀጣይ ስላለው ስለ ትዳር ማወቁ ጥሩ ነው አይደል? እና እንደው የምታውቀው ነገር ካለ እንደው እያንዳንዱ ብታብራራልኝ ደስ ይላል። እሺ ወይ
እኔ ፍቅርና ጋብቻ ለይቼ ማየት አልፈልግም። አይለዩልኝም። አንዳንድ ሰው ይለያያቸዋል። እኔ ግን አልለያያቸውም፣ አልነጣጠላቸውም። ለእኔ ፍቅርና ጋብቻ አንድ አይነት ናቸው፣ አዋህዳቸዋለሁ።
እንዴት ማለት ነው?
ስልህ ለእኔ ፍቅር ማለት በቃ ህይወት ነው። ጋብቻ ማለት እንደዛው። ለእኔ ከአንተ ጋር ለምሳሌ
ችግር የለውም።
ለእኔ ጋብቻ ማለት ፍቅር ማለት ከአንተ ጋር የማሳልፋቸው አይነት ህይወቶች ናቸው። ከአንተ ጋር ብዙ አይነት ነገሮችን ማሳለፍ፣ ብሎ መክነፍ ከአንተ ጋር በቃ ለምሳሌ እርቃናችንን እንኳን ብንሆን እነሱ ብንሆን እንኳን አቅፈኸኝ፣ አዎ እኔ ታቅፌ ደረት ላይ ልጥፍ ብዬ ተኝቼ በቀኝ እጅ አቅፈኸኝ በግራ እጅ ወገቤ አድርገህ ይዘኸው ሙቀቱ የሙቀቱ ነገር
አንድ ብርሌ አረቄ እንደ ጌታው ጌታውን ወዳድ ነው።
ለነገሩ እኮ አዱኛ አንተም ደክመሃል፣ አይንም እኮ እምቢ ብሎሃል።
ኧረ ደህና ነኝ።
እኔ እኮ ልጅ ሆኜ ነው ሕፃን እያለሁ ሙዚቃ ይሄንን ስትሰራ እየሰማን እንዲህ እየተንጠለጠል የምንሄ ነበር።
እኔ ስሰራ
እኔ ሞትልህ ረስተኸኝ ነው የሚሆን አንተ ስራ ስራ እያየህ እንጂ ካላየን እያልን ነበርኩ ባጥሩ የምንንጠለጠል።
ይሄን ሙያ እኮ ያለመደኝ አያቴ ነው። አያቴ ነው ያለማመደኝ እና አያቴን ነው የሚያውቁት።
እኔ ነኝ ኧረ ራስህ አዱኛ እንዴት ስምህም ራሱ አዱኛ ነው።
ኧረ የአያቴ ሱጋ እኮ ነው የምሰራው። አያቴና እኔ እንመሳሰላለን።
ይኸውልህ ያም ሆነ ይሄ ሲዳክምህ ብትተወው ዓይንህ እምቢ ሲልህ ነው እንጂ አሁን እንግዲህ ያቺ ተሌለች እሱ ጭንቅላቱ ሞተሩ ሁለመና ውስጥ እቃው እኮ አለ ሪዶሊት አይሰራም።
ነፍሳቸውን ይማረው።
እንግዲህ ከሚናደድ ከሚበሳጭ
ያችኛዋን አያታችን መጣ። እንዴት አለ?
መጣሁ እንጂ እኔማ ምን ጉድ ትሰራኝ አደራ፣ እንዴት ጉድ ትሰራኝ አደራ፣ እንዲህ ዝም ጭጭ ታሰኘኝ አደራ።
አያታችን በጣም በጣም በነፍስ ነው የደረስኩኝ። ይችን እንዲያውም ሰርታ ብታደምጣት ኖሮ ለብዙ በሽታ ትዳረግ ነበር።
እንዴት
እንዴት
ውስጡ ነፍሳት ነፍሳት አፍርቶ
አይ ወዲያ ነፍሳት ነፍሳት ኢትዮጵያ ይሄ ስንት ነገር የኖርኩበትን እንትን ሆነ አሳጥረህ ከለፋፍተህ እንዴት
ነው ይኸውልህ፣ ውስጡ ሰለሊት በልቶት የተለያየ ነፍሳት ሆኖ አሁን ስትከፍት እንዲህ ስታዳምጥ ጭጭጭጭ ጭር ጭጭጭ የሚል ነገር ትሰማለህ።
አዎ አረ ነፍሳት አይደለም ንፋስ ነው።
ነፍሳት። ንፋስ ደግሞ ምን ንፋስ እዚህ ውስጥ አይገባም።
እሺ ነው የሚል ነፍሳት አላውቅም እንዴ እኔ አላውቅም በል።
እሱን እኮ ሙልጭ አድርጌ
ቆይ አንተ ግን ቴፕ ሰርተህ ታውቃለህ? እንዲሁ
ወይ እንዴት አያት ይችን ስንቴ ነው የሰራኋት? ስንቴ ስንቴ ከዚህ በፊት ሙዚቃ አድርግልኝ ብለኝ ሙዚቃ አላደረኩልህ?
ምን አንተ ምን አንዴ ነው ምን ሙዚቃ ማድረግ መቼ ያቅተኛል? እኔስ አደራ ዛሬ ስንት ነገር እያለብኝ
አያታዴ እንደው ስትናደድ
አሁን ታዲያ ይሄንን ስትናደድ ስትናገሩ የሚያርገው ነው የምልኝ።
በቃ እኔ ለእኔ ፍቅር ማለት ከአንተ ጋር የማሳልፋቸው የእያንዳንድ ቀኖች ትንፋሽ ናቸው።
ፍቅር
ለእኔ አንተ ጋብቻ፣ ፍቅር አንድ አይነት ናቸው። አዋህዳቸዋለሁ። ለእኔ መተቃቀፍ፣ አብሮ ማሳለፍ፣ አብሮ መዋል፣ ማደር፣ አለመለየት ናቸው። ለእኔ ፍቅር ከአንተ እቅፍ ውስጥ መዋል ነው ፍቅር። አቅፈኸኝ ደረትህ ውስጥ በጆሮ ስትለኝ እሱ
እኔ ደረት እሺ፣ አሁን እኮ ይመችሽ አይመችሽ እያልኩ እኮ ደረት እያየሁት እኮ ነው።
ይመቸኛል። እኔ ከአንተ ጋር ምንም ነገር ባሳልፍ ይመቸኛል።
እና ስለ ፍቅርስ ነገርሽ። አሁን ስላለው ስለ ትዳርስ ትዳር አሁን ትዳር እንዴት ነው ማለት ትዳር ተጋባ አሁን ያለው ነገር መቼም ያው አሁን ስለ ፍቅር አይደል የነገርሽኝ። አሁን አንቺና እኔ ፍቅረኛ ነን አይደል? አሁን ደግሞ እንደው ቀጣይ እንዴት ነው አሁን ትዳር ስንጋባ አብረን ስንኖር ትዳር እንዴት ነው መኖር እንዴት ነው ነው?
ስንጋባ የትም ውለህ ነው።
ያው ተንግዲህ ዝም በል ዝም በል።
ከ4 ቀን በኋላ እኮ ይሰራል።
እኔ ጉድህን ሁሉ እንዲህ ያረከኝን ነገር ሁሉ ለየሰው ለአካባቢው ተናግሬ እውነት አንተ ላይ ቴፕ ሊያሰራ የሚመጣ ሰው ካለ ታደሰ አደርገዋለሁ።
ተው እንጂ አያታዴ እኔ እኮ ለዚህም ብዬ ስለተናደድክብኝ ብዬ ይሄንን በቴፕ ሁሉ የሚሰራ ይሄንን እኮ ይዤልህ ነው የመጣው ሰርቼ ተለዋጭ ለአንተ ብዬ።
ምንድን ነው ኧረ ወዲያ
በዚህ ካሴት እንዲህ ታደርግና አሁን ለምሳሌ ሚስት እየጮኸች ካስቸገረች እንዲህ ታደርግና ይችኛዋ እንዲህ አድርገህ ደግሞ ይቺ ቀዩ አለች እንዲህ ስትጫናት ይቀርጻታል።
እሱ ከፍተህ
ከዛ የእሷን ይቀርጻታል።
ይዘፍናል።
እኔ ምን እሷን ቀርጦ ምን ያደርግልኛል?
ቆይ ስማኝ እንጂ አያታዴ መፍትሄ የለም የምትፈልግ። ከዛ ያ መቼም ያንተ ሚስት ተናጋሪ አይደለች ለፍላፊ ነች። ያንን ሙልጭ አድርጎ ይቀርጻታል። ከዛ በደህኗ በሆነች ጊዜ ይችን መልሰህ እንዲህ ታረግና ስትከፍተው ያ የለፈለፈችውን ታዳምጣለች።
ድምጧን የእሷን
ድጋሚ የእሷ ጩኸት አንሶኝ ደግሞ በሚያጮህ ነገር ይዘህ ትመጣለህ።
ከዛ ለራስህ ብዬ እግርህ ላይ ብርክክ ብላ ይቅር በለኝ ታዲያ።
ኧረ እኔ አልፈልግም። እንዴት ያለው ደንቆሮ ነህ አዲራ።
እንዴት እኔ እኮ ለአንተ
ግን አንተ እንዲያው ይሄ ቴፕ ምን መስራቱ ይቅርብህና እንዲያው ነገረ ሰሪ ብትሆን ጥሩ ነው።
እንዴት
ቆይና አሁን ይሄንን ቆይ ያንን ድምጧን ድጋሚ መስማት አልፈልግም። ይሄ ድምጥ ታለው አሁን ይሄ ካሴት ዘፋኝ ከሆነ ሙዚቃ የሚዘፍን ከሆነ ይሄን ከፍቼ ቁጭ እላለሁ።
አያታዲ ይችን ብቻ ስማኝ አያታዲ።
ድምጡ እንዴት ነው?
አሁን የእሷን ድምፅ መልሳ መስማት አትፈልግም።
አልፈልግም።
እሷም እኮ መልሳ መስማት አትፈልግም።
እስኪ ኧረ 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 ምን ነው አዱኛ ምን ነው ይሄ እኮ አንደኛው ሌላ ሸክም እኮ አዎ ይሄ ሸክም ነው።
አያታዲ ሸክም ሆነ።
አንተም ሸክም ነህ ተሸክመው።
አይታዲ ተሸክመው የምትኖረውን እኮ ማናውቅ ነው የሚመስልህ። እናውቃለን እኮ።
ምኑ ነው ተሸክሞ የሚኖር?
አሁን እኮ በእኔ ሱቅ በኩል እኮ እሳት ጎርሳ እሳት ለብሳ ሚስት ስትሄድ ብቻዋን ተዋራለች።
እሷ አመሏ ነው። እሷ እኮ አመሏ የተፈጠረችበት አመሏ ነው።
አንተም ግን ቀንስ፣ አታበሳጫት።
ስሬቷ ነው ስሬቷ ነው።
እሷ
አንተ ይሄንን ማሰረው ከሆነ ይሄንን ማሰረው ከሆነ ይሄንን ሸክሙን ተሸክመው
ይኸውልህ እንደዚህ እናድርግ።
የትም ደርሰን ግን ትናፍቀኛለህ። በእያንዳንዷ ሰከንድ ድምፅህን ካልሰማሁት፣ በእያንዳንዷ ሰከንድ ዓይንህን ካላየሁት፣ በእያንዳንዷ ድምፅ ትንፋሽህ ልቤ ላይ ሆኖ ካልሰማሁት አልችልም፣ አልችልም፣ እውነት አልችልም።
አልችልም። እሱ እኔ ያንተ ነገር አይሆንልኝም። በቃ እኔ አልችልም።
ሙቀቱ ሙቀቱ
ለምን ይሞቃል? ጭራሽ ሙቀት የማይሆን ነገር ነው። ገላህን አጥቤ እስክትመጣ የትም ቆይተህ ስትመጣ የገላ ውሃ አዘጋጅቼ ገላህን ሙሽልቅ አድርጌ አጥቤ እንደዛ በሙቅ ውሃ ጥብ አድርጌ ወደ ተዘጋጀልን ማረፊያችን ሂደን በዚህ ለካጣቶቼ ጀርባህን በባስሊን እሽት እሽት ታረግህና ቅፍ ተደራርገን ነበር የምንለው። እኔ ለአንተ ብዙ ነገር ነበር ማድረግ።
እኔስ እናሳ
ከዛ በኋላ እቅፍ ብዬ በደረት ላይ አድራለሁ። ጠዋት ሲነጋ አንተ ትንፋሽ ላይ ፀሐይዋን አረ ያለምወርቅ
ማነው ደግሞ እዚህ የሚጠራ? ምንድን ነው ደግሞ አንቺ
ደግሞ ዛሬ ማን ያበሳጨሽ? ምን ሆነሽ ነው?
የተናደድኩበት ነገር አለኝ። ምንድን ነው ምንድን ነው የምልሽ?
ምን ሆነሽ ነው እንደዚህ ሰዓት ተንጋጉለሽ እንደው ተገንዛ ቤትሽ ወጣሽ አይደል?
ተይኝማ አንቺ ችግሬን ራሴ ላዳምጥበት። አሁን ምንድን ነው ለምንድን ነው የመጣሽ? ንገረኝ።
እኔማ ምን ላደርግ እመጣለሁ? እንደው በዚህ ሳልፍ ልጠይቅሽ አንዳንድ ሁኔታዎችን እንደው ላጣራ፣ ስንት ነገር አለ፣ ስንት መረጃ አለ ላቀባብልሽ ብዬ ነው የመጣሁት።
እመቤት እኔ በሌላ ነገር ተናድጃለሁ። አሁን ዝም ብዬ በትዕግስት የማዳምጥሽ ነገር የለም።
ባጌታ
ማን አለ የሚያቃጥለኝ የሚያበራኝ የሚያነደኝ ደህና ሰው መስሎ ተይኝማ። እሺ ኧረ ምን ይመለሳል?
አልተመለሰም። አንቺ
የእሱን ነገር እንጃ እንጃ የሚያደርገኝን ተይኝማ። እሺ 4 ቀን ሙሉ እኮ ነው ወጥቶ ያደረ። እመቤት 4 ቀን ሙሉ።
አልነገርኩሽም። ሰው የሌለው ሻርገው ነው አይደለ? እንዴት እናት እያሴረች ስንት ነገር እያሴረች በላይሽ ላይ 4 ቀን ሙሉ ሲያድር ምን እሷም ልጄ ናት ምን ብትታረቁ ብላ ሽማግሌ ይዛ መጣ ማስታረቅ የለባትም።
መጫወቻ አድርገውኝ ኧረ ተያት እማሽ እናቴ፣ እንደው ዘንድሮ ወይ እሷ ትከርማለች ወይ እኔ እከርማለሁ።
እውነት ሁሉ ነገር በላይሽ ላይ ሲሰማ ምንም አይገባሽም አንቺ።
ዘንድሮ እንጃ ጊዜ እንዳልተመላለሰች ቤቴ አሁንማ ተይውማ እመቤት ተይው፣
ስነግርሽ ልታብጂ ነው። ምንም ነገር አልሰምተሽም አሁን ስለ ጌታዲ።
ኧረ ደግሞ ምን
ልጅ ባላምባር ገዝተህልኝ ነበር የዛን ቀን ረስተኸው ነው ወይ ጊዜ ሁሉም ሲያምርበት ነው በትካዜ አንተ የሀገሬ ልጅ በገና ከዘራው አይነም። እንደምን ዋልካ? ደህና ነህ?
እንደምን እናንተ ባላችሁ ምን ልታደርጉ ነው ደግሞ?
ምን ነው
እሱ
ዋጠላ ተደርጎ የለ ላነሳው ነው እንጂ ላንሳውና ደግሞ በዛኛው ጋን ደግሞ ልሞላ ነው። ነግሬያቸዋለሁ፣ ተልኮባቸዋል ሰው ሁሉ። እንዴት ነው ነገርካቸው ለታችኞች?
ኧረ እስኪ ዝም በይ እስኪ። እንደው መቼ ተስማምተን ነው ነገርካችሁ አልነገርካችሁም?
እንጀራው ተጋግሮ ጠላው ተሞልቶ ሊቀር ነው ወይ? አተገሬ ግን መሆነ ነው። ምን እንዲህ የምትሆን አመልህ የሚከፋ ግን አንተስ ቢሆን መሬቱን አለስልሰህ እህሉን ሳሰስት ብዘራ የለም ወይ መንታ መንታውን የሚያበቅል መሬት ውስጥ ስሰጥ ይሰጣል። በጎታ ተቀምጦ ተከዱ።
እስኪ ዝም በይ። ሀሳብሽን አድርገሻል፣ ፈጽመሻል። ከዚህ በኋላ ለምትይ ምን ልታደርጊ ነው?
ምን እሰማለሁ?
እያለምወርቅ የሚያፈርድ ብላለች።
አንቺ
እኔ ልሙት አሳዘንሽ፣ ልሙት አሳዘንሽ። እንዴት አጊያታዴ ምን የመሰለ ገልባጭ መኪና ከተማ ገዝቷል አሉ። አልሰምተሽም? አሁን እኔ ልሙት እኔ ልሙት ተናደልኝ ብዬ አይደለም።
እመቤት
እንዲያውም እኔ ሳትንጋጎነሽ ሳገኝሽ ትቼሽ ልሄድ ነበር አሳዝነሽ፣ ግን ሳልነግርሽ በደሞ ይቆጨኛል። አየሽ እህቴ ናት። ምንም ቢሆን ስጋ ትንሽ መርፌ ስጋ ትንሽ ስጋ እንደ መርፌ ተወጋ ብዬ ነው መጥቼ ልንገርሽ ብዬ የነገርኩሽ።
እመቤት መቼ ነው የሰማሽ? መቼ ነው የሰማሽ?
እኔ ሰነበትኩኝ።
አጊያታዴ እኔ ተደብቆ መኪና ገዝቷል።
የዛውን ገልባጭ ያን ትልቁን መኪና ሌላ ይሄ ነው የሚገርምሽ፣ ይሄ ነው የሚገርምሽ። ከተማ ከአንድም ሁለት ቤት ገዝቷል አሉ። እኔ ልሙት ቤት መኖሪያ ቤት አንቺ እኔ እኮ የምታሳዝኝ እናቴን አታምኛት።
ታዩ ታዩ። ሌላ ነገር
እሱን እናቴትን አምነሽ ቁጭ አልሽ።
እመቤት
እንደገና ደግሞ እሱን አምነሽ ቁጭ አልሽ። እንዴት በለሽ ለሽ ይሄ ሁላ ሴራ ሲሰራ እንዴት አንቺ ዝም ብለሽ
እመቤት እኔ አሁን ሂጅ እሱንም ታገኘሁት አማቴንም ታገኘኋት ሴት ነው የማደርጋቸው።
ሴት አድርጊያቸው፣ ሴት አድርጊያቸው በላይሽ ላይ
ቆይ ነጠላ ይዤ ልምጣ፣ ነጠላ ይዤ ልምጣ።
በላይሽ ላይ ይሄ ነገር ይሄ ሁላ ሴራ ሲሰራ
እመቤት መኪና ገዝቷል ነው ያልሽኝ፣ ቤት ሰርቷል ከተማ ነው ያልሽኝ።
የነገርኩሽ ይሄን ያክል ሴራ፣ ይሄን ያክል ሴራ ያለ ወርቅ። ይሄ ግን ጥሩ ነው፣ ጥሩ ነው። ግን እኔ ልሙት እንዲያው እንዴት አንድ ባል በሚስቱ ላይ እንዲህ አይነት ነገር ያደርጋል ታማቱ ጋር?
እኔ እኮ ይህን ቤት ዘው አድርገሽ ለመጣል እኮ የምታረጊው የምትሄጂበት ርቀት እኮ ነው። በቃ እኔ ግርም የሚያደርግኝና ጭንቅ የሚያደርገኝ
ገሬ ለአንተ ሁላ ቡራኬ ነው ብዬ ነው እንጂ ማብላት ማጠጣቱን ያንተን ቤት ማፈርስ ያንተ ቤት ብቻ ነው እንዴት የኔ ቤት ሁላ የለ? ገሬ እኮ ሲያበላ ገሬ እኮ ሲያጠጣ መባል ቆይ ምኑ ነው ላንተ ክፉ? እንደው በጎታ ይሄ ሞልቶ ሞልቶ ይሄ ሁላ እህል ምን ታደርገዋለህ? ነው ሁላ ሰው ገረመው መጣ ገረመው መጣ ያን ያህል በየአቆልቋዩ በየድግሱ ያን ያህል የሚያከብር ብታበለው ብታጠጣው የለም ወይ?
ተይ እንጂ ባበለው ባጠጣው ነው ገረመው መጣ ገረመው መጣ የሚል ጀምረሽው የለ እንግዲህ የጨረሽው።
እኔ ኋላ ቀባሪ እንዳታጣ
ከአንቺ የባሰ ነው እሱ። ሲሆን አንቺ ትሻይኛለሽ።
አይ ገረመው ንፉግ ሆንክ አሁን እሳተምነ ግና እንዲህ የምትሆን ግን
ትዳሬ እየተበተነ የለፋሁበት እንዲህ ዝም ብሎ ያለ አግባብ እየተበተነ ዝም ብዬ ነኝ እንግዲህ ምን አማራጭ አለ?
ስላበላህ ለሰው ብሉ ጠጡ ስላልክ ይህ መከራ። እንደውም እኮ በጎደለው ይሞላል ስትሰጥ ያ ሁላ ሰው ተባረክ ገረመው በሰጠህ ይሰጥህ እንዳበላህን የማያልቅ እንጀራ ይስጥህ። ምርቃቱንስ ያህል አትገረመው።
ቤቶች እሷ ሴትዮ
አንቺ የምን ብትተይኝ? ኧረ ተይኝ እባክሽ፣ ተይኝ እባክሽ።
ተይኝ፣ ምንድን ነው ተይኝ? ጉዳችሁን ሰምቼዋለሁ፣ ጉዳችሁን ሰምቼዋለሁ።
አንቺ ከእኔ እሳቱ ላይ እንትን እንዳትዪ
ጉደኛ
እነ
ዘግቶ በላ
ምን ነው ደግሞ አሁን ምን ሆንኩ?
ባለ መኪና፣ ባለ ከተማ፣ ባለ ሁለት ቤት፣ ባለ ሁለት ቤት፣ ባለ መኪና፣ ባለ መኪና ይተው እጄ እንዳያልፍ፣ እጄ እንዳያልፍ፣ እጄ እንዳያልፍ፣ ሌላ ጉድ እንዳይፈጠር፣ ሌላ ታሪክ እንዳይፈጠር፣ ሌላ ታሪክ።
ምንድን ነው ሌላ ታሪክ የሚፈጠር?
እኔ ተደብቄ ነው ወይ መኪናና ባለ ሁለት ቤት የሚሆን እያታደሰ ይሄ አንቀልባ ይሄ ጀንዲ
ማን ነው ደግሞ መጥቶ ደግሞ ሲያንገበግብሽ ደግሞ የዋለ ደግሞ ዛሬ ደግሞ ማን ይሆን?
ክብር አይወድላችሁ እናንተ። ዝም ብዬ ያንን የተለጠፈ የተቃቃ ቆዳ የመሰለ ልጅ ሰው አረኩታ፣ ሰው አረኩት።
የኔ አጌታ አንቺ የተቃቃ የተለጠፈ የተቃቃ የተለጠፈ የኔ ታዴ ነው።
ሌላ ነገር ሌላ ታሪክ ውስጥ አዎ አዎ፣
ያንገበገበሽ የተቃቃ የተለጠፉ አይደል? ያንገበገበሽ
ሰው አረኩት። የሞተ ሰው አረኩሎ። አሁን ላይ በእኔ ላይ ደባ፣ በእኔ ላይ ደባ። ኧረ ዝምታ እኮ ሌላ ሰው ነው አያውቁኝም።
የምን መኪና ነው? የምን መኪና ነው? አውቅሻለሁ። ድሮም ያለ ወርቅ ነሽ።
እንዳይፈጠር አሁን ይምጣ ይምጣ። እስካሁን እየጠበኩት አልመጣም። ሌላ ታሪክ ህይወቱን አይፈልጉትም። እስከ ልጁ አመድ ነው የማደርገው።
አንቺ
ሰሙ እስካሁን ታግሼዎታለሁ፣ ታግሼዎታለሁ። ምንድን ሽቅብ
ቀስ ያርግሽ፣ ቀስ ያርግሽ፣ ቀስ ያርግሽ፣ ቀስ ያርግሽ።
ቁልቁል ያዩኛል። ብዬ ክብሬን ጥዬ
የምን መኪና መኪና ብለሽ የምትይ የምን መኪና ነው?
በቃ ታይቷል እዚህ ግቢ ገብቶ።
አሁን ይልቅ ተነስና ካራውንም ሰሰለውማ ነገ ጠዋት እንግዲህ ሲመጣ ወዲያ ወዲህ ከምትል ተነስ በል በልማ ተነስ። አሁን ካራውን ምኑን በል እንዴት ነው ትልቅ ነገር አዘጋጅቶ ዳርዳር በል ተነስ። እሰይ ተነስማ አተገሪ ተነስ። በሬውን የሚያጠጥልህም ሰው ተናግሬያለሁ እና እየዋም ይመጣሉ እነ አየር ሰነብትንም ላከባቸው እንደው ትንሽ ነገር ገጥሞኝ ነው ምንም አያስፈ እንትን እንዳትይዙ ምን እንዳትሉ በሬ አጣጥሉ ይበላቸው። ሸገነችው እነሱ እናቴ
ትንሽ አታፍሪ፣ እንደው ትንሽ አታፍሪም? አጣጥሉኝ ስትይ ኧረ ምንድን ነው የምታስቢው? ኧረ ምንድን በጉ አልሽ አይደል? በጉ አንሶ ነው ምንድን ነው ያሰብሽው ነገር ምንድን ነው?
ገሪ አሁን በሬ በጉን አሁን እሺ ክትክት አድርገን ብንሰራው በአንድ ምንቸት ነው የሚሆን። በሬው ይታረድና ጥሬውን ስጋ አንድ በኩል ደግሞ ሽንፍላውን ጥብስ አድርጎ ያን ማብላት።
ሮ ሮ ሮ ሮ ምን አይነት ሰው ወልዶ ነው እንደዚህ አድርጎ ያሳደግሽ? ምን የሞላለት ነው?
መስጠት ይሻታል ወይ?
በዚህ ነበር እንትን ማለት አስኮናኝ አሳዛኝ።
ገልባጭ መኪና በራችሁ ላይ ቆሞ ታይቷል።
ገልብጥሽ ታር ወዲያ
ይቺ ስነ ስርዓቱን ያዙ።
ወዲያ እንደው አስቢ መጀመሪያ
አይ ስነ ስርዓቱን ያዙ። ስድቡ ይቆይ፣ ይቆይ።
ይኸውልሽ የሰፈሩን ማዳበሪያ ጭኖ መጣ መኪናው። ከዚያ እዚህ ሰፈር ሊሰፍር ጭቃ ያዘው።
ማጥፋፋትም ያውቃሉ። ጭቃ ያዘው፣ ጭቃ ያዘው። የሰው መኪና እናንተ ጥግ የሚቆም እናንተ ጥግ
ታዴ ሊጠብቅ ጠብቅ ተብሎ ታዴ ታዴ ጠበቀ።
እንዲህ ነው። ሐሰተኛ ሁልጊዜ የሚገኘው ሌላ እውነቱ ሌላ፣ እውነቱ ሌላ።
ከሆነም ደግሞ እሰይ እሰይ ተተደረገ። አሁን ታዴ መኪና አንቺ የሚገዛበት አቅም አለው? ኧረ ተይ አንቺ፣ ኧረ ተይ።
ሁለት ቤት ተሰርቶ እስቲ የምትገባይትን ሴት ደግሞ እናያታለን፣ እናያታለን። አብረን ነው የምንቃጠለው።
40 ቢገባ 40 ቢገባ 40 ቢንጋጋ ምን አስጨንቅሽ?
አይ ለህይወታችሁ ዋስትና ብትሰጡት ጥሩ ነው። እስከ ዛሬ ድረስ እስከ ዛሬ አገልግያለሁ የሚባለውን ነገር ሁሉ እሺ እያልኩ አይቼ እንዳላየሁ ሰምቼ እንዳልሰማሁ
ህይወት አንቺ እሱ አንቺ
እሱ ነው እኮ ዋናው እኮ ትልቁ።
ወዲያ ወዲያ እዚህ አትዝለይብኝ። አሁን እዚህ አጥንጣ አትበይ፣ እንዴት እምቢጣ አትበይ
እንጂ እኮ የፍቅር ጉዳይ ነው። አያታዴ እኮ ነው።
ፍቅር ተሆነ አሳምረሽ ነው ልጥቅ አድርገሽ እንደ እሳት እየለበለቡ እንደ በርበሬ ነው።
ህይወቴ እኮ ነው።
አንቺ አየሽ፣ ይሄን ያህል ዓመት ሙሉ እሱ በበርበሬ ጆንያ ነው ታፍኖ የኖረው።
በእኛ ጉዳይ አይገባትም እሱ።
አየሽ የእኔ ባል በበርበሬ ጆንያ ነው። አሁን ግን ተነፈሰ።
ታለም የለችም እንዴ?
ታለም የለችም። መጣሁ ብላ ወጣች።
ቡናሽን ለቡና ያለሽ አቋም እኮ እሞች ያለሽ አቋም እንደው እግዚኦ
የሙያ ነገርማ ምን ጎደለ? ሁሉ ሙሉ አይደለሁ አሟልቶ የሰጠኝ።
እሱስ ሙሉ ነሽ የእኔ እናት።
ታውቂኛለሽ። የት ሄደሽ ነው ከልከል ስትይ ነው የምትልቁኝ?
እኔማ የምስራች የምስራች ለአንቺ ለጓደኛ ያልተናገርኩ ለመች ልናገር ደስ ብሎኝ ነው የመጣሁት።
ምስር ምንድን ነው? አንዴ አንዴ ላውጣው።
ልታወጪው ነው? አውጪው። እሺ።
የምስራች የሚነገር ቡና ወጣ ከቀልቤ እንዳዳምጥሽ።
ስሚኝማ እንደው መቼም ለአንቺ ለጓደኛ ኧረ እንዴት ዛሬ እንዴት ደስ እንዳለኝ
ንገሪኝ እስኪ ምንድን ነው ስሞትልሽ?
እኔ ልሙት ደስ እንዳለኝ። እንትና አልነገርኩሽም ከዚህ በፊት። አሁን የሆነ ልጅ ነበር የሚወደኝ፣ እኔም ወደዋለሁ።
ምን ገጠመሽ?
አሁን እሱ አሁን የአይኔ አባን እንዴት ነው ነገሩ ምናምን ሲለኝ አሁን ዛሬ ተገናኘንና አወራን። ከዚህ በፊትም እናወራ ነበር። አሁን ዛሬ ፍቅር ላይ ያለሽ አቋም እንደገና ባለቤትሽን እንዴት ትንከባከቢያለሽ፣ ትዳር ላንቺ ምንድን ነው ብሎ ጠየቀኝ። አሁን መለስኩለት። ብታይ ደስ አለው፣ ደስ አለው።
ምን አልሽ?
ዋ የሚነገረውን ነገርኩትኝ። አሁን እሱም ደስ አለው።
ይዘሽ ነው
ዋላ አገባ ነው አሁን ሽማግሌ ሊልክ ነው እኮ ነው የምልሽ። እሙቻ ጽድዬ እንዴት ደስ እንዳለኝ።
አንቺ ልታገቢ አይደል?
አዎ አንቺ የሚገልጸኝ ነው።
ኧረ እኔም ሳልነግርሽ እንጂ እኮ እኔም ላገባ ነው። እና አንቺ ትልቅ አንቺ ትንሽ ተቀምጠሽ እኔ ትልቅ እንዴት እኔ ላግባ ቀድሜሽ፣ እኔ ላግባ ቀድሜሽ።
ጽድዬ
ዋ እንዴት ያለ ነገር ነው! እንደ ትንሽ ተቀምጠሽ እኔ ትልቅ ተቀምጬ አንቺ ትንሽ ልታገቢ ቀድመሽ።
ተነፈሰ ልሙትልሽ።
መተንፈሱንማ
በይሽ 4 ቀን ወዝ እንዴት እንደተፋ ብትይው እናቱ ሙት።
ሌላ ነገር ባላስተፋው ደግሞ እኔ ያለም ወርቅ አይደለሁም። በቃ አያውቁኝም።
እንግዲህ መሞከር ነው ተዋለድ መሞከር ነው።
ሌላ ነኝ። አያውቁኝም።
አውቅሻለሁ።
እሱ እንደተከበሩ የዛን ጊዜ አብረው ቱስ ቱስ እያሉ እየመጡ ቤቴ ያለ አንቺ ሴት የለም፣ ያለ አንቺ ወይዘሮ የለም፣ የኔ ዋህ የኔ ቅመም የኔ አፈር ስሆንልሽ
አውቅሻለሁ። ነበርሽ ነበርሽ፣ ወደኋላ መጣችሁ። ወደኋላ ጅራትና ጉዳለ ወደኋላ እየቆየሽ እየቆየሽ እሳትና ጭድ እየሆንሽ መጣሽ። እኔ ምን ላድርግ?
እኔ እኮ አውቄ እያሳለፍኩ ሁሉን ነገር
እኔ ምን ላድርግ? አባሮ ቢሰድሽ እናት መስለሽ ቤት እየተለጠሽ
ጎጆዬ ይበልጣል ብዬ ዝም ብል እናንተ
ሲጀመር አንቺ ጎጆ ታውቂያለሽ።
እንደ ሞኝ እንደ ጅል አያችሁኝ። ሌላ ነገር የእሱ ወራ ጎዛ ይዤ ኑሬ ጎጆን ማወቅና ለማወቅን እሱ ያውቁታል። ያንን ሬሳ ሙትቻ ያን የሞተ
ስሚማ ሬሳ ሙትቻ ጎዛ ትሆነ ምን ልታደርጊ ትፈልጊዋለሽ? ሂጂ ሂጂ፣ ሌላ ጎዛ ፈልጊ ሂጂ።
ኧረ በእኔ ጉልበት ነው። የተሰራ በእኔ ጉልበት ነው። መኪናውም የተገዛ በእኔ ጉልበት ነው። እሱን እንተያያለን እንተያያለን።
ታለንም ከተገዛም ታለንም
ተደብቆ አያመልጥም። ተከተቱበት ያውጡት ያውጡት
አውጡ ያለሽ ሰው የነገረሽ አፍንጫውን ልጅ አስመጭ ንብረትሽ።
አሁን ልጅ እውነት ነው የደበቁት ነው እኮ ያልኩህ።
እንጃ አላውቅም።
ሌላ ነገር እንዳይፈጠር።
ኧረ አንጎል የተነሳብኝ መስመር ሳትኩ ለቀምኩ አንቺ ሳትኩ በመውጫው አወጣኝ። አፈር ድሜ ልታግጠኝ ነው ብዬ
እንደው በእይታ እንኳን እኮ እንለያለን እኮ እንዴት ነው? እኔ
ቀንጭሬ ነው ቀድሜሽ። ይኸውልሽ እድሜ ከፍ ያለ ስለሆነ ቀንጭሬ ነው። ሰው ሲነግርሽ ስሚ።
እኔ ነኝ ትልቅሽ አልኩሽ እኮ ታላመሽ ነይ እንዬ ነይ እንጠይቃት። እንደውም የእኔ እናት ነይ እንሂድ።
ምን ከአንቺ ጋር አከላከለኝ? እኔ እድሜን የማውቀው እኔ አውቀው አይደለም።
እና ማግባት እፈልጋለሁ አዎ ትንሽ ነኝ ብለሽ ብታምኝ ምን አለበት? አሁን እንዴት ያለን ደርሶ ሰው አናት ላይ ጉብ ብሎ ትልቅሽ ነኝ 2 ዓመት እኔ 3 ዓመት ከመንፈቅ
ማግባት የማይቀርምት ግን ትልቅሽ ነኝ።
አንቺ ነኝ አትበልጭኝም።
ትልቅሽ ነኝ አይኔ አባ አንቺ 2 ዓመት ስለምበልጥሽ መሰለኝ ከታች ከወንዝ እንኳ ተሸክሜ ስመጣ ሆን የማሸክምሽ።
እኔ አልታክትም። አንቺ እናቴ ቆርጠሽ ተነስተሻል። እንዴት ያለ ነገር ነው? አሁን ዞሮ ዞሮ ትልቅሽ እኔ ነኝ፣ ግን ማግባቱ ማንን ነው የምታገቢሽ? ንገሪኝ
እስኪ አንቺ ንገሪኝ አይነባ፣ ማንን ነው የምታገቢው?
እኔማ እነግርሻለሁ፣ ግን አንቺ መጀመሪያ አሁን ትንሽ አይደለሽ? ትንሽ ከሆንሽ ንገሪ።
ኧረ አንቺ ነሽ እንጂ አንቺ ንገሪኝ እንጂ መጀመሪያ አንቺ አይደለሽ ጠየቀኝ መስፈርቱ ፍቅሩ ምኑ ያልሽ?
እሱማ ጠየቀኝ ጠየቀኝ።
ንገሪኝ፣ ማን ነው እስኪ
ግን የኔንማ ላሳይሽ ነው ልነግርሽ ነው። ግን አንቺ አሁን እንዲህ ገና ከዝል ያልተረፍሽ ልጅ ገና ከእንትን ከጡት ያልተረፍሽ ልጅ እንዴት ላገባ ነው እንዳልሽ ማን ሊያገባሽ እንደወሰነ እንዴት እንደሆነ ንገሪኝ።
መጀመሪያ አንቺ ንገሪኝ እስኪ።
እንዴት የማትነግሪኝ?
አልነግርሽም።
አትነግሪኝም?
አልነግርሽም።
እንግዲህ እኔም አልነግርሽም።
አትነግሪኝም?
ትልቅሽ ነኝ ትይኛለሽ አይደል?
አዎ ትልቅሽ ነኝ። አትነግሪኝም?
አልነግርሽም።
የዓይኔ አበባ ነኝ።
ፈንዳ በይ።
ኧረ ልጄ፣ ኧረ ልጄ፣ ኧረ ተበላሸ። ኧረ የሚያደርጋት ነው አታውቀውም ከእናንተ አንቺ እናቴ
ትገዢው ወይ ትገዢው ልጄን ትገዢው
አንቺ ትገዢው
ተይ ተይ ተይ
አለመጨፍለቅ እንደው ሁለታችሁንም
ፈልጊ። ኧረ ተይው አንቺ፣ ኧረ ተይው ስለ ጉልበትሽ።
እሱ ሞሳ በእኔ ህይወት ተጫውቶብኛል እኮ።
የእኔ ሞሳዬ ነው፣ ሞሳዬ ነው ልጄ፣ ሞሳዬ ነው፣ ሞሳዬ ነው። በሕግ አምላክ እንደ አንቺ ልጅ
እንዳላፈርስ አንተ
ሰላም ሰላም ነሽ?
እንደምን ነሽ? እንደምን ነሽ?
ሰላም ነሽ?
ደህና ነሽ?
ደህና ነሽ?
ደህና ነኝ።
አሁን እኮ ከእናንተ ቤት እየመጣሁ
ምን አጠደጋ እንደ እናንተ ፍቅር እንደው መቼም የብቻ ነው ሁልጊዜ። እና ምን ነው ብትቆይ ኖሮ?
ኧረ ተይው ልሂድ ብዬ ነው።
ቡና የትም ምን የትም ብላችሁ ብትቆዩኝ ሂጂ እንሂድ፣ አሁን ሂጂ እንሂድ፣ እና ሂጂ እንሂድ፣
እየቆላች ነው እንደው ተይው እሙች ተይው፣ በኋላ እመጣለሁ። ግድ የለም
ሂጂ እንሂድ እንጂ ምንድን ነው ዋ እንደ ባይድ ደግሞ ምን
እንደውም ስፈልግሽ ነው ያገኘሁሽ። እንዴት አጸደ ደግሞ እንዴት ከመቼ ጀምሮ ነው እኔ የምትበልጠኝ በእድሜ?
እናንተ ነገር እንደው ደግሞ አሁን እንደው የእናንተስ ደግሞ አዲስ ጠብ መጣ።
አሁን
እንደው ደግሞ በእድሜ ደግሞ በለጠች ብሎ ነገር አላች።
ዋ እንዴት የምትናገረው ነገር ልክ ነው? እንዴት በመጀመሪያ አሁን ደረስኩ ደረስኩ የምትል እንዴት ዝም ብላ እንዴት ነው 2 ዓመት ሙሉ 2 ንጹህ ዓመታትን አንቺን እበልጥሻለሁ እኮ በእድሜ አለችኝ።
እናንተ እኔ ቀደም ሳውቅ ሞሳ ነኝ ነው እንጂ የሚባል ትልቅ ነኝ ሲባል አልሰምቼም። የእናንተስ የግል እምቢጥ ሆነ።
ዋ እንዴት ነው የግል እምቢጥ? 3 ዓመት ተመንፈቅ እየበለጥኳት ነይ ታለምንም ጠይቃት ብላት እኔ አንቺን ስጠይቅ ሳትጠይቅ አብሬሽ አልውልም፣ እኔ እንደውም እኮ እበልጥሻለሁ ትልቅሽ ነኝ ብላ ተነቀነቀች።
እንዴ እናንተ ነገር አሃ አንቺ ላይ ትልቂትማ አንቺ ነሽ፣ ያችማ ገና ሞሳ የለች።
እኔ ምን አልኩኝ?
እና ተመቼ ወዲህ ነው አንቺስ ትንሽ ነሽ ብትባይ፣ እኔ አሁን ሞሳ ነሽ ሲሉኝ ደስ ደስ ይለኛል።
ኧረ እኔ ሞሳ ነሽ
ሲሉኝ ደስ ደስ ነው የሚለኝ። እና ደግሞ በይሽ ትልቅ ነሽ አንቺ ነሽ ትልቅ ታዩ።
እና አሁን አይደለም በዚያ የለም ያኮረፍኩኝ።
በዚያ ኮረሽ ነው የመጣሽ
ና አሁን ና እቤት ትሄዳለህ
አልሄድም አልሄድም።
ተይ ኧረ ተይ በግድ አይሆንም። ኧረ ተይ በግድ አይሆንም። ኧረ ተይ አለም፣ ኧረ ተይ በግድ አይሆንም። እንዴት? ኧረ ተይ አንቺ ተይ። እና ቆይ በጠባይ እስኪ ተነጋገሩ። ቆይ ላነጋግራችሁ።
ና ታዲያ ና ውጣ።
አልሄድም በቃ አልሄድም አልኩሽ።
አፈርሷ አሁን
አልሄድም ብዬሻለሁ። ኧረ ልጄ፣ ኧረ ወይ
አንቺ ነይ ውጣ፣ ና ውጣ፣
አንቺ ሴትዮ፣ ኧረ
ናውጣ ብያለሁ። ናውጣ ናውጣ።
አንቺ ተይ አይዞሽ። ኧረ ተይ አለም ወርቅ፣ ኧረ ተይ
ግን እናንተ ኧረ እንዬ
ቆይ ቆይ ቆይማ አለም ወርቅ ስሚኝ፣ እህበይና ላነጋግራችሁ። ቆይማ ነይማ ቁጭ በይ።
እንነጋገር፣ ተቀራርበን
ክንዱን ይዤ
እና ትወስጂዋለሽ። ቆይማ እንነጋ ናማ ቁጭ በይ። ና ና እዚህ ላይ ና። አንቺ ደግሞ እዚህ ላይ ቁጭ በይ። ነይ ነይ አይዞሽ። አፈርሶ ነይ ቁጭ በይ። አግተይ አግተይ ነይማ አይዞሽ፣ እሱ ላይ ቁጭ በይ።
ኧረ ወይ
በሞቴ ቁጭ በይማ። ኧረ ተይ እናትሽ ትቀመጥ፣ እንቀመጥ። እሺ ተቀመጭ፣ ተቀመጭ።
አብረን አብረን
እናንተ
ይንገሩን፣ ምንድን ነው የሚነግሩን?
እሺ የምትባባሉትን ተባባሉና የሚሆነውን እስኪ አድርጉት። አንተ አክተው አክተይ አንቺ አለሙ እየሞተብሻል። ተይ
ይሙት፣ በእኔ እጅማ ይሙት ይሙት።
አሁን ምን አድርግ ነው የምትይው?
4 ቀን ሙሉ እህት ነው ያደርክ።
እዚህ እዚህ
እዚህ ከቤት ጋር
ተመንገድ ያድራል ያወቅሽው
እሙትልሽ ወርም
እንዲያው ተተኛለህ እንዲያው አላሳዝንህም?
እንቅልፌ እንዲያው ስለማይል እንዲያውም ልሙትልሽ
ከእኔ ተለይተህ
ጨዋታ የለ ምን የለ ጠጥተው ጠጥተው ልሙትልሽ።
ምን አድርጌ ነው? ምን አድርጌ ነው?
አንቺ
እኔ እኮ ተመውደዴ ብዛት ተማፍቀሬ ብዛት እኮ ነው እንዲሁ የምጨቀጭቅህ የምናገርህ።
እኔ እኮ ተመሰልቸት የብዛት እኔ እኮ ያለምወርቅ እኔ እኮ ተመሰልቸት የብዛት
ሰዓት መጥቶ ነው ደግሞ የታጨች።
እኔ አላውቅም። እኔ የምወደው ፍቅረኛ አለኝ እጮኛ አለኝ በዛ ላይ ብላ ብዙ ብዙ ነገር አለችኝ። አሁን ዞሮ ዞሮ እንዳትባልግ ብዬ ነው።
ቆይ አይኔ አባ። ቆይ አይኔ አባ እርግጥ አድርገሽ ንገሪኝ እና እንደ ታፏታ ጠዳፍ ይሄ ወጣ።
ይሄ ብቻ የለም የሚወጣ ብዙ ብዙ ነገር ነው የወጣ። ተሳፍ እንደው የሚወጣው ነገር አንቺ ራሱ አይወጣሽም በዛ እድሜ። እኔ ራሴ አልወጣኝም በዚህ እድሜ።
ኧረ ገረገ እንግዲህ አይደለም የአይኔ አባ እንደው እኔ እርግጡን ንገሪኝ፣ እንደው እንቅጩን ንገሪኝ ብላለች።
ይኸውልሽ እታለም አታጎ ይኸው ይኸው እኔ ልሞትልሽ ብላለች።
ኧረ ጠላትሽ ይሙት እሷም ብሎ ደግሞ ባሎጭኛ
አዎ አለች። እኔን ግን ታዲያ አታጎጭ፣ እኔ ግን ላገባ ነው።
እሙች እሰይ የኔ ልጅ እንኳን ደስ አለሽ፣ እንኳን ደስ አለሽ።
እኔ ግን ላገባ
እሰይ የኔ ወይዘሮ፣ የኔ ወይዘሮ
ትልቅሽ ነኝ ላገባ ነው ስላት እሷም ተነስታ ላገባ ነው አለች። ግን እኔ አጓጉል ቦታ እንዳትወድቅ አለኝ ጓደኛ ላሳውቅሽም ለታለም ትናገርብኛለሽ ነው ያለች።
አጉደዷት ነው እንግዲህ። አለች አድላታለሁ
አለች ብላለች። ምከሪያት ከቻልሽ ምከሪያት አጓጉል ቦታ እንዳትወድቅ። ግን ወድቃለች ሲጀመር።
እስኪ አትምጪው፣ አጥብቀሽ አትያዢው ደግሞ። ቆይማ አንቺ ቀስ ተብሎ ነው።
ቀስ ተብሎ ነው ይኸውልሽ።
አይዞሽ ቆይማ።
አሁን ፍቅርም ቢሆን ቀስ ተብሎ እንዲፈታት ሲል ነው። እሺ እሺ።
አንተ ተኔና ታንተና ተኔ ውጭ ለምንድን ነው ሌላ ሰው የምታስገባ በመሀላችን?
ማን ገባ? ማን ገባ?
የገባ ገብቷል።
ማን ገባ? እንዬ ማን ገባ?
ማን ገባ?
ማን ገባ?
ማን ገባ?
ወይስ ብዙ ነገር ይገባል።
ኧረ ማንም አልገባ። ልሙትልሽ ማንም አልገባ።
አልገባም። ኧረ አልገባም።
አልገባም ያለ ሞት ታንቺ ውስጥ እንደውም ታንቺ ውስጥ
ደፋ ቀና ብለህ ስንት ጊዜ እግር ምሽልቅ እስከሚል ድረስ አይደለ መጣህ። ለምን ያገባኝ? ኧረ ተው ታደሰ፣ የድሮውን ነው ማሰብ። ምን በደልኩህ? ምን አጎደልኩህ?
አንቺ ማስተዋይ
አንቺ ኧረ ምን አጎደልሽ?
ልምከርሽ እንነጋገር ብዬ እኮ ነው።
ምላስ ምላስ ከዱላ ዱላ ከምን ምን አንቺ የጎደልሽብኝ ነገር ምን አለ?
እሱ ነው ያለ። እስቲ ያለሞት አሁን ስታገኙ ታዴ እንዲህ ነበር። ይኸው እስቲ አጥንት ቁም በሞት እንግዲህ አልበላ ብሎ ነው፣ አልበላ ብሎ ነው፣ አንቺ አልበላ ብሎ ነው።
ይሄማ ወዛ
በሞት ተይማ ጠዋት አንቺ ነሽ የቃቃሽው፣ ልሙትልሽ፣ አንቺ ነሽ የቃቃሽው፣ አንቺ ነሽ የቃቃሽው።
መስሎ ነው ያገኘሁት። እሱን
እንዲህ ነሽ ለምለም ነበረ።
አልተቃቃውም እኔ። ኧረ ተው እናንተ፣ ኧረ ተው።
ታደሰ፣ አሁን የጎደለብህን ሁሉ አስተካክዬ አብረን እንኖራለን። ትላንትና ህይወቴ ያልፋል። እሞት ታደሰ።
እኔ ምን አገባኝ? እኔ እኮ አያገባኝም። ታዴ ተተመቸህ አንተ። እኔ እኮ አይመለከተኝም። ልሙትልህ ታዴ፣ ልሙትልህ፣ አይመለከተኝም። እኔ ተተመቸህ አንተ ትሆነኛለህ። እኔ አይመለከተኝም። ልሙትልህ፣ ልሙትልህ። ግን ተበድለህ እንድትኖር አልፈልግም።
ተረስ አይበደልም፣
እኔ አልፈልግም።
ማታ ደግሞ በግልጥ በግልጥ እንነጋገራለን ብቻችንን ሰው የማይሰማው።
ግን እንዳትመጪው።
አይ እንደየ ሁኔታው ነው።
ተመታሹ የማይመጣ ደግሞ የሆነ ነገር
እንዳመላልሱ ና ና ና
እስኪ ቆይ እናንተ
እንዴት ግን እንዴት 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 እንዴት
እንደው አዱኛ ይሄን ቴፕ አልጨረስኩም እስከ ዛሬ።
ምን መሰለህ ይሄ ቴፕ ብቻ እንዳይመስልህ ሌላም ነገር ጭምር ነው፣ ሬዲዮም ጭምር ነው ውስጡ።
ሬዲዮስ ብትል ምን አደራህን እንደው ምን የእያታዴን ሬዲዮ እንደዚህ አድርገህ እንደው ከጥቅም ውጭ አድርገህ የሰጠው አደራህ እንደው ምን
አበላሸብኛል። ሰው እኮ ግን ምስጋና የለውም። እንዲሁ የኛ ሰው ምስጋና የለውም።
እና አበላሽተህ ስትሰጠው ድሮስ ሊያመሰግንህ ነበር።
ይኸውልህ ጤናውን ነው የጠበቅኩለት እኛ ሰውዬው። ይሄ ድንባዣ የማይረባ ሰው ነው።
ምን ማለት ነው?
የሚገርም ሬዲዮዋ ይኸውልህ ነፍሳት ሁሉ አፍርታለች። እንትን ብላ እንደ ሰለሊት ነገር እንትን ብላ ስከፍታት አልኩ በቃ ተሯሯጡ አልኩ። አሁን ያንን እንትን ብዬ
ቆይተህ የአንጀት ትላትል ጥገኛ ምናምን እንትን ይዞት ልትለኝ ነው። በዚህ አይነት እንደው የእሱን ስቶ የምናደራ የኔንም እንደዚያ ከጥቅም ውጭ አድርገህ እኮ አስቀመጥካት እኮ።
ገረመው ገረመው።
ምን አለበት ቢቀር
እስኪ ቆይ ልንገርህ፣ ያንተ ሬዲዮ እኮ ያንተ ሬዲዮ አገልግሎት ማቆም ከነበረባት 20 ዓመት በላይ ሰርታለች። ከአያት የተቀበልካትን ሬዲዮ እየጠጋገንኩ እስከ ዛሬ ተጠቀምክባት። ይብቃት እንጂ ነገሮች እኮ ያበቃሉ እኮ፣ ቋሚ ነገር የለም።
እሱ መሆኑብህ ነው።
አዲስ ነገር ለምን አትገዛም? ለምንድን ነው ግን ገረመው ከኪስ ሳንቲም እንዲወጣ የማትወድ?
እኔ ለአዲስ ነገር የምገዛ አንተ ሬዲዮ መስራት ስታቆም ብቻ ነው።
ኧረ
ከዚያ ውጭ አንተ ሬዲዮ መስራት እስካላቆም ድረስ አዲስ ነገር ቤቴ ውስጥ አሁንማ እኮ
እኔ ደግሞ ይሄ እንትን ተሰጥኦዬ እዚህ ጋር ነው ያለ። የተበላሸ ነገር ሲሰራ ሳይ ደስ ይለኛል።
ያልተበላሸ ነገር ስታበላሽ ነው ደስ የሚለው። ይልቅስ
ምን አደረጋችሁ? እንትናችሁን ይሄ ፌስታ ምናምን ያዘጋጃችሁትን ነገር እንዴት አደረጋችሁ? እኔ ጋር መጣህ አንተ ስታማርርብኝ እሷንም ብዬ ስሰማት እሷም ትክክል ነች፣ አንተም በከፊል ትክክል ነህ። እና ምን አሰባችሁ?
ይሄንን ተውና እናውራ እና ይሄንን
እሺ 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 እሺ። አይ እኔማ አሁን እንደው ላስደምጣችሁ ፈልጌ ነው የነበር።
ሄደህም አማራህልኝ።
እሺ
ተወው እሱን ቁጭ አድርገው።
እኔ እንግዲህ የታሰበው ነገርም ከሚቀር ይሁን ባይ ነኝ። ቢያንስ ግን ቅሬታዬ ምንድን ነው? በጉም በሬውም ከሚታረድ በጉ ይታረድና በሬው ይቆይ። የታሰበውም ድግስም ተበላሽቶ ከሚቀር ደግሞ እሷም ቅር ከሚላት የተጠራው ሰውም ይምጣ፣ ድግሱ የሚደገስ በግ የተሻለ በግ ከጓዳ ካለው የተሻለው ታይቶ ይታረድና ይሁን ነው የኔማ። እና ከዚህ በኋላ ላለው ነገር ግን ተነጋግረን ተወያይተን
እንዲሁ አሁን እኔ እንዲሁ ግን እንዲሁ ምን ብዬ ነው ግን እንዲሁ ጥለኸኝ አደርህ? እንዲሁ ምን አለ አልበረደህም ታዲ? እንዲሁ እኔ አንተን እንዲሁ አንተ ሳታቅፈኝ እንዲሁ ሌሊቱ ተሚነጋ እንዲሁ እዚሁ በዚያን ቀን እንዲሁ ድብን ብለህ አይሻለኝም? ታደሰ
ያለም ወርቅ አንቺ እኮ ችግርሽ እኮ አፍሽ እኮ ይሄ በቃ እንዲያ ከተንደቀደቅሽ መመለሻ የለሽ። እኔ እንደ ጆሮ የተደፈነ ይሄን ያህል ዓመት አዳመጥኩሽ። ይኸው የጆሮዬ እምቢ እያለኝ ነው አሁን ቶቶቶቶቶቶቶቶ እያልሽ ወይ ለዚህ ዚፕ ይኑርሽ ወይ እታለም ውበት ላይ እንሂድና እንደዚህ ግጣም ተስፋልሽ
እሰፋዋለሁ። እንዲሁ
ብዙ ከመናገርሽ የተነሳ ከንፈርሽ ራሱ ያሞደሞደ እንዲህ ወጣ ወደፊት እየነፋ።
ፍቅሩ እኮ ነው፣ ፍቅሩ ነው ያስሞደሞደው። ተው እንጂ ታዲያ ያንተ ስራ እኮ ነው፣ ያንተ ስራ እኮ ነው እንዲህ ያደረገው።
ያለም ወርቅ አልወድም ያለም
ታዲያ ኧረ ተው ኧረ ተው እንዲሁ ተውማ።
እንዴት
ተው እስኪ ተው እስኪ ኧረ እንዲሁ
እውነትና መብራት ከተባለ መቼ ነው ዕቃ መጥቶ ተሰርቶ ይሄዳል? አንተ እውነቴን ነው።
አሁንም አበሳይተዋል። አሁን ድግሱ መቼ ነው ሊሆን ያሰብሽ?
ነገ ነው።
ነገ ነው አይደል?
ቡናውን ልኬበታለሁ።
በቃ እንደዛ ጥሩ አድርገሻል። በቃ አንቺም እንደ አቅምሽ እንደ አቅምሽ ነው።
እያናውገውን ነገ ንገረኝ።
አይማረር፣ እሱም አይማረር። ይሄ አውጥቶ የማያውቅ ሰው ጋብዞ የማያውቅ ሰው በቃ የተዘረፈ ነው የሚመስለው። እናንተም አንተም ደግሞ ተለማመዱ ማውጣትን እንደዛ ተለማመዱ። በቃ እንደዛ አድርጉና
እኔ እኮ
ከአንተ ስማ እንጂ የመጣ እግርህን ዘርግተህ የምትጠጣውና የምትበላው ከአንተ ነው እንደ የሚደገስ?
እመጣለሁ። በቃ
መደገስን ልመድ፣ መስጠት ልመድ ከአንተ ነው እንደ የወጣ?
አንተ ገሬም ሆነህ ነው
አንተ ነው የምትደግስልኝ ሁሉ ጊዜ? ተይ እንጂ አንቺስ ተይ እንጂ።
ተው ይቅር፣ እንደውም ይበላሽ፣ እኔ ተው ይሄን ያህል ታማርር ሙት ይቅር ተው።
የለበትም እኮ እንትን እኮ ነው። ይኸውልሽ፣ እኔ እኔ ቂም አልይዝበትም። ይኸውልሽ የሚናገረውን አያውቅም። እንደው ዝም ብሎ ገንፈልተኛ አይደል? እና በቃ እንደዛ አድርጉ፣ ጥሩ ነው።
ዋ
እቺ ነገር ግን ሳሰራ አልቀረች።
ዋ እህል እኮ ይበላሻል ብዬ ነው እንጂ ይሄን ያህል የምተማርር ምንድን ነው? ያሳደግከው በሬ ነው ሰው ተሰብስቦ ይታረድ ነው ያልኩት።
ደረስኩበት። ለካ ድንጋይ አላደረኩበት፣ ድንጋዩን ረስቼው ነው። አይገርም እንጂ ሰርታለች።
ሁሉ
እንዲያውም ይቺ ነገ በቃ ድንጋይ
ከእሱ ድንጋይ ለቃቅሚና ከእሱ ከኋላ እኮ ላይ ምጭልት ከደረጃው ላይ እርግጥ ጠጣው ምናምን ከፍ ከፍ ያለው
የት ለምን ዋ ለቴፖ ኧረ ግን እናቴ ድረስ ተው ባንተ ይፈረዳል።
ገረመው ገረመው አይዞህ ተመለስ እዚሁ። እኔ ይሄኛውን ድንጋይ አላልኩኝም።
ይሄን ነው ማዘፈኛውን ያለ እሱ
ይሄማ ምን ያው አይደል
ነው። እሺ
በቃ
ዞሮ ዞሮ ይሄን ላዋይህ ነው የጠራው።
ልቦና ሀይ ጥበብ
በሬው አይታረድም። በዚህም የተስማማን መሰለኝ።
ቶ አይታረድም።
ድረስ ያልሽ
እሱዬ እንደው ለአንድ ጉዳይ ፈልጌ እኮ ነው።
ምን የገጠመሽ ነገር አለ?
አንድ ጓደኛ አለች ከልጅነት ጀምሮ አብሮ አደጌ እና አሁን እኔ ሳላገባ ቀድሜሽ ላገባ ነው ብላ ዛሬ ጠርታ አልነገረችኝ። እቤት ድረስ መጣ አልነገረችኝ መሰለህ።
እሙት
ልሙትልህ እሱዬ።
እንዴት እየተፈካከረችሽ ነው? እንዴት
እኔ ምን አውቄ፣ እኔ መፈካከሩ ምኑን ብዬ አይደለም ስለምወድህ እንደው በጊዜ ካንተ ጋር ሰብሰብ ማለት ስለምፈልግ
እና እንድታገቢ ፈለግሽ ከሷ ቀድመሽ?
እንድታገቢ
እና ምን ችግር አለው? እኔ ቤተሰብ ዛሬውን ሄጄ መናገር እችላለሁ። ምን ሁሉ የተዘጋጀ ነው። ቤትም ጎጆ ቀልሻለሁ። ቤተሰብም ነገ ዛሬ እኔን ነው እንጂ የሚጠብቁ በቃ ፈቃደኛ ናቸው።
በቃ እኔ እሱን እሱ ግን እንደው ድሮ ጓደኛ አልነበረም?
አይ አጸደ፣ መቼም እንግዲህ የሚደበቅ ነገር የለም ከአንቺ። ድሮ ጓደኛ ነበረች እጮኛ ነገር፣ ሌላ ነገር የለኝም። አሁን እንደዚህ ጭዳና ጭቃ ሌላ ነገር እንትን የለም የለም። እንዲህ ዝም ብለህ እንዲህ ለእንዲህ ከብት ጥበቃም እንዲህ ስታልፍ ውሃም ስትቀዳ ስትል ምን ስትል እንዲህ እንነጋገራለን፣ እናወራለን ብዙ ነገር።
ተራርቆ ተራርቆ እንጂ እሱ ቤት
እንደዛስ ያ ተመኝታ ሌላ ያለው ነገር ተጫውተናል፣ እናወራለን። እንደዚህ ስለ ፍቅርም ስላለው ነገር እንጫወታለን። ግን ልጅትን እንደው ልጅትን ያልወደድኳት የተለያየን በቃ እንደው አንድ ቀን ጠየኳት። የሚገርምሽ እሷ አለች
ምንድን ጠየቃት?
አይደለም ባል ለአንቺ እንዴት ነው ምናምን ብዬ ጠየኳት። እንደው እንዴት ነው አሁን ነገ ከነገ ወዲያ እንደው አብረን ስንኖር እንዴት ነው ባልሽ የምትንከባከቢው እኔን አልኳት።
ምን አለች?
ምን ችግር አለ አለችና እኔ ባሌን አለችና ማታ ገንፎ ከሰዓትም ቂጣ ዱባ በቃ ከምግብ ውጭ ከሰብል ውጭ ሌላ ነገር የምታስበው ነገር አንዳችም ነገር የለም።
ምግብ ምን ይሰራል እሱ?
እሱን አይደለም እኔ ደግሞ ምን እኔ ከብት አይደለሁ ምን ያደርግልኛል?
ምግብ ምን ይሰራል?
እኔ ደግሞ ቀን ሌሊት
ልጅ ናት ማለት ነው። እሱ ቤት ልጅ ህፃን ናት ማለት ነው።
እንደዛ አስደርበብ ያለች ነው።
እና እንግዲህ ድሮ ከቤተሰቦቿ ጋር በልታ አይደል? አሁን ምግብ ምን ያደርግላታል?
እድሜስ እንደው አንቺ ነሽ እንደው ህፃን የምትመስዪ ልጅቱስ ዋጥ ያለች ነው።
ዋጥ ያለች ናት።
ግን አንቺ ትሻያለሽ። አንቺ እንደው ፍቅር ፍቅር አሰጣጥ ላይ አልጋ ላይ ምናምን ያለሽው ነገር ልነግርሽ አልችልም።
ጥንቁቅ ነኝ።
በቃ ህይወት እኮ እኔ ራሴ ነው የሌላውን አይመለከተኝ። እኔ የሰው ልጅ መሰረታዊ ፍላጎት
ነይ ነይ የእኔ አበባ
እሷን ነው ድሮ ያልኩሽ እሷን ነው።
ምን እያደረጋችሁ ነው?
ይኸውልሽ በዚህ እንደምትሄጂ ስላወቅኩኝ ውሃ ልትቀጂ ላስተዋውቅሽ ነው።
ማን?
እሱን ነው የማገባው።
ምን ብለሽ?
እሱን ነው የማገባው።
አንቺ ነሽ እሱን የምታገቢ? አንተ ነህ እሷን የምታገባው? አንተ ሽኮክላ፣ አንተ አሳማይን ጭራሽ ደግሞ እንደው አንተ ዝም በይ።
ቀናሻ።
አንቺ ቆይ፣ አንቺ እና እኔ እንነጋገራለን በምንነጋገርበት።
በዓይንሽ እንደማሳይሽ ነግሬሽ ነበር፣ አሳየሁሽ።
እና እኔን እሱ ቤት
ይኸውልሽ እኔ ምንም የአይን አበባ
አንቺ እሺ ላይ ዝም በይ። አንቺ ረቢት
ይኸውልሽ አይደለም የአይን አበባ አንድ አዳምጪ፣ ይኸውልሽ አንድ አዳምጪ። ይኸውልሽ የአይን አበባ የሰው ልጅ መሰረታዊ ፍላጎት ቢኖራቸው ምንድን ነው? ልብስ፣ መጠለያና ምግብ ነው አይደል? አሁን የተጨመረ ምንድን ነው? አራት ሆኗል። አራት ሆኗል። የሰው ልጅ መሰረታዊ ነገሮች የሚያስፈልጋቸው እሱ አንዱ ምንድን ነው የተጨመረው? ምኝታ ነው። ምኝታውን ደግሞ እሷ አሟልታለች።
የታባህ አገኘኸው?
ምግብ ያስረጃኛል አልፈልግም። ምግብ
አንተ ሆዳም፣ አንተ ሆዳም አጋሰስ፣ አንተ በሷ ስለሆነኛ ዝም በይ፣ ዝም በይ፣ ዝም በይ። አንቺን እዚህ ስር ገብተን ቆንጥጬ ነው የምሰድሽ። ይዘሻት
ጠብቀኝ፣ እሱ ጋር
እታለም አታጓጂ ነግሬሽ ነበረ፣ ነግሬሽ ነበረ። እና ይሄ ነው።
ታለም አታጓይ ልጅ መስላሻለች። የልጅ ቅመም ናት። አይ
የልጅ ቅመም ናት። እህን ያኮላሽ
አንቺ ምን ሆነሽ ነው ግን የኛ ዱባ፣ የኛ ከርፈፍ፣ የኛ ምንጣፍ
እኔስ ቀረውብህ ይብላኝ ለአንተ ቀረውብህ። እኔ አይኔ አታገኘኝም።
እኔ ከዚህ ቀደም ይኸውልሽ በአንቺ እንትን እየሰራው ነበር፣ እያጠናሁሽ ነበር።
አጥንታኝ
ስታይኝ እኔ አሳ መስልሻለሁ? እኔ ታስሬ የጠግ የቀረብኩ በሬ መሰልኩሽ? ምግብ
ይኸውልህ በሬስ ይጠቅማል። አንተ የማትጠቅም
ከምግብ ውጭ የአይኔ አንቺ አትጠቅሚም። ልንገርሽ፣ አንቺ ምንጣፍ፣ አንቺ ኤሊ ነሽ፣ ኤሊ ነሽ።
ብትዞር ብትሽከረከር አታገኘኝም።
እኔ አንቺን እኔ አንቺን እኔ አንቺን እኔ አንቺን ማለት ነው እኔ አንቺን ተምፈልግሽ ይኸውልሽ፣ እኔ እዚህ መሬት ተሰንጥቆ ሰማይ ቢጮህ አንቺን አልፈልግሽም።
አንተ ሆዳም አዎ እኔም አልፈልግም፣ አልፈልግም። ስማኝ፣ ይኸውልህ ልንገርህ፣ ይኸውልህ ደግሞ ያናደደኝ እኔ አንተ ሲጀመር የምጠቅም ሰው
ከሴት ጋር የምነጋገርበት አንዳችም ነገር ተበልተሻለች።
ኮክላ ጋር ከዚህ መቀየር
ቆቅ ብያት የቆቅ መረቅ ቀምሰሽ ታውቂያለሽ? የቆቅ መረቅ ቀምሰሽ ታውቂያለሽ? የአይኔ አባል እንግዲህ ቆቅ ማለት እሷ ናት።
ሂድልኝ፣ ሂድልኝ፣ ሂድልኝ ከዚህ ሂድልኝ።
ይኸውልሽ አሁን አናትሽና እንስራውን ለሁለት ሳላደርግሽ
አንተ ወራዳ ስለሆንክ ና ንካኝ፣ ና ንካኝ፣ ና ንካኝ።
አልነካም ብዬ እኮ ተውኩሽ። ለምንድን ነው እንዲነካሽ የምትነጋገሪ? አልነካሽም። በቃ እምቢ እምቢ
እምቢ። አንተ ከርከሮ
እኔ ምንም ይኸውልሽ፣ አንቺ ምንም ይኸውልሽ፣ ሞከርኩሽ ሞከርኩሽ፣ ሆድ ብቻ ነሽ አንቺ።
አንተ ሆድ
አልጫ ብቻ፣ ካሮት ብቻ፣ ወጥ ብቻ ነሽ። በቃ
አንተ አተር፣ አንተ እንክርዳድ፣
አንቺ ክክ ነሽ። አንቺ
አንተ ገብስ የገብስ ልጅ በሶ።
አንቺ ገንፎ ብቻ እኮ ነሽ።
አንተ አተር የአተር ልጅ ሽሮ።
አንቺ እኮ ቂጣ ማለት እኮ ነሽ። እሙች እውነቴን አንቺ
ስንዴ፣ አንተ አንተ ሽምብራ፣ አንተ ባቄላ፣ አንተ የእህል ዘር በሙሉ ነህ።
ምን አይነት
አንተ ጎመን፣
አንቺ ጎታ፣ አንቺ ቋንጣ።
ምንድን ነህ?
ኧረ እኔ ጭምር ሸረጋሪ አታድርጊኝ። እንዲህ እንዲህ ያደረግሽ እኮ የእሱ ባለው ፍቅር እንዲህ እንዲህ እንዲያሰኝሽ አንቺ ይኸውልሽ ጥቅል ጎመን ነሽ። ዘመሚት ያለው ጥቅል ጎመን አንቺ ነሽ።
ዘመሚት የበላው ካሮት ነህ አንተ። ባዶ ቀፎውን የቀረ ባዶውን የቀረ ነህ።
የውሃ እንኳን ድፍርስ አለ ጠራ ያልኩ ሰው ነሽ አንቺ።
ወራጅ ውሃ፣ ወራጅ ውሃ ያውን ከብት ያደፈረሰው ወራጅ ውሃ ነህ። አዎ አንተ
እኔ ወራጅ ውሃ እንነጋገር እንነጋገር። አንቺ አልጫ አንቺ ቆልጫ
ምን ያልጫ? ነው ነው። እንግዲህ አሰማኝ ልንገርህ፣ አንተ የእምቦይ ፈስ ነህ። እሺ
እኔ እሱ ባለው አንቺ የድመት ፈስ ማለት ነው ማለት አንቺ ነሽ።
ወራዳ ይኸውልህ ብትዞር ብትንጓለል እኔ አይኔ አባል አታገኘኝም። ወራዳ
ይቺ ዝንጅብል እግር ሽፍርግ